ሙስሊሞች ብዙ ጊዜ ቻናሌን ትከታተላላችሁ፣ አስተያየቶቻችሁም ይደርሱኛል። ከአስተያየቶቻችሁም የተረዳሁት ነፍሳችሁ በጥያቄ ውስጥ እንዳለች እንደምታውቁና ጀነት በመግባታችሁና ባለመግባታችሁ በጣም ተጠራጣሪዎች እንደሆናችሁ ነው። የቀድሞ ሙስሊም የአሁኑ ክርስቲያን እንዲህ ይለናል።
በነገራችን ላይ አንድ ሙስሊም የፈለገ ጥርጣሬ ቢሆን ጥርጣሬ ውስጥ ነኝ አይልም። የወጣ ያን የካደ ቀን ብቻ ነው። እስከዛ ድረስ በእምነቱ ላይ ያለውን ጥርጣሬ የፈለገ ነገር ቢሆን አይነግርም።
ለመሆኑ ግን ሙስሊሞች ይህን ሰው ከመስደብ ባለፈ ጆሮ ሰጥታችሁ ሰምታችሁ ታውቃላችሁ? እሱን ስታዩት ለምን ውስጣችሁ ይቆጣል? አፍቃሪ ስለሚያደርገው አካልና ገዳይ ስለሚያደርገው ሌላኛው አካል የእግዚአብሔር ቃል እንዲህ ይላል። ዮሐንስ ወንጌል ምዕራፍ 10 ከቁጥር 9 እስከ 10፣ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ። በሩ ኢየሱስ ሲሆን ሌባው ደግሞ ሰይጣን ነው። ሳሂ የሆኑት ወይም በአማርኛ በጣም ታማኝ የሆኑት ሐዲሳት ደግሞ ሰይጣን በእናንተ በሙስሊሞች ውስጥ እንዳለና በነቢያችሁም ውስጥ ጭምር እንደነበረ ይናገራሉ። ታዲያ ውስጣችሁ ያለው ሕይወትን የሚሰጠው ነው ወይስ ገዳዩ ነው? ይህንን ሰው ብታደምጡት ግን ነፍሳችሁን ከዘላለም ጥፋት ታድኗታላችሁ። ክርስቲያኖች ቻናሉን like በማድረግ ጀምሩ።
ቁጭ ባልኩበት ልክ እንደ ሰመመን ነገር ሆኜ ፊልጵስዩስ ምዕራፍ 2 ገባኝ። ገባኝ ስልህ በህይወት ዘመኔ ሁሉ ላብራራው በማልችለው መልኩ፣ ለሰው ተናገረው ብባል ላብራራው በማልችለው መልኩ ውስጤ ገባ፣ በራልኝ። የኢየሱስ ክርስቶስ ሰው መሆን፣ አምላክ ሰው መሆኑ ሚስጥር ፊልጵስዩስ ምዕራፍ 2፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል እንደመቀማት አድርጎ አልቆጠረው፣ ራሱን ባዶ በሰው አምሳል ተገኘ፣ የባሪያ መልክ ይዞ እስከ መስቀል ሞት ድረስ የታዘዘ ሆነ የሚለው ቃል በራልኝ። እንዴት አድርጌ ልንገር? አለቅሳለሁ፣ አለቅሳለሁ፣ እስቃለሁ፣ እጮሃለሁ፣ መሬት ላይ እንከባለላለሁ። መሬት ላይ የምንከባለለው ደስታዬን መቋቋም ስላልቻልኩ፣ እንዴት ቢወደኝ ነው? እንዴት ቢራራልኝ ነው? እንዴት ፍቅር ቢሆን ነው? ትልቅነቱ ሳይገድበው ሰው እኔን መሆን የቻለው። ዛሬ አንዳንድ ሙስሊም ወገኖቻችን ኢየሱስ እኮ ሽንት ቤት ይገባል ሲሉኝ እኔ በመንፈስ ቅዱስ ነው የምሞላው። ለምን? የመወደድን ጥልቀቱን ያሳየኛል። የመፈለግን ጥልቀቱን ያሳየኛል። ላብራራው አልችልም፣ ልነግርህ አልችልም፣ ላብራራው አልችልም። እንኳን እዚህ እኔ ሰማይ ራሱ ይገባኛል ወይ ብዬ ሳስብ ይከብደኝ። ይገባኛል ወይ እንደው የምር ክርስቶስ እዛ አንተ ጋር ስመጣ ይሄ ነገር ይገባኛል ወይ? እኔን የወደድክበት ፍቅር የከበደኝ አሁን አምላክ እንዴት ሰው ሆነ የሚለው አይደለም፣ እንዴት ለኔ የሚለው፣ እንዴት ለኔ ሰው ሊሆን ቻለ? በምን ያክል አቅም ቢወደኝ ነው? በምን ያክል ኃይል ቢወደኝ ነው? እንዴት ቢራራልኝ ነው? ከዛ በኋላማ መጽሐፍ ቅዱስ በዛ መነጽር ነው የማነበውና ሳነባቸው oh my God እግዚአብሔር እንዴት አይነት አፍቃሪ እንደሆነ ገባኝ። እና ከዛ ጊዜ ጀምሮ በህይወቴ እስካሁኗ ሰዓት ድረስ በህይወቴ በክርስቶስ ጉዳይ ላይ ተጠራጥሬ አላውቅም። መከራ ቢበዛ፣ ሐዘን ቢበዛ፣ በህይወቴ በጣም ከባድ ከባድ ነገሮችን አሳልፌያለሁ። ድህነት ከኔ ጋር የተጋባ ነው የሚመስለው። ከድሮ ጀምሮ ስመጣም ወደ ጌታም ስመጣም እንደዛው እየባሰበት ነው የሆነው። አብረን ወዳጅ ወዳሞች ነው የምንመስለው፣ አብሮኝ ነው የሚኖረው። ብዙ ጊዜ አይፋታኝም እንደዛ ያለ ነገርና ግን የሚገርም ነገር በህይወቴ ግን አንድ ቀን ከዛች ቀን ጀምሮ አንድ ቀን ኢየሱስ ክርስቶስ አምላክነት ላይ ተጠራጥሬ፣ እኔን መውደዱ ላይ ተጠራጥሬ፣ ገሃነም እገባለሁ ብዬ ተጠራጥሬ አላቅም። ደክሜ አውቃለሁ። ተስፋ ቆርጬ አውቃለሁ። በብዙ ጉዳይ ላይ ውሰደኝ ብዬ ሁሉ አውቃለሁ። ይሄ በጣም ሰፊ ነው። የሚገርም ነገር በጣም ሰፊ ነው። ሰፊ አገልግሎት ላይ ነው ብዙ ጊዜ ተስፋ የምቆርጠው። ሰብኬ ውጤታማ አልሆንኩም ብዬ፣ ያው በእኔ ሚዛን ውጤታማ አልሆንኩም ብዬ ሳስብ ካላገለገልኩ ምን እሰራለሁ? በቃ ውሰደኝ ብዬ ራሴን አስተካክዬ ብዙ ጊዜ አውቃለሁ። በዛ ውስጥ ሆኜ እንኳ ኢየሱስ እኔን እንደሚጠላኝ አስቤ አላቅም። ትቶኝ እንደሚያውቅ አስቤ አላቅም። አንዳንድ ጊዜ ስሰብክ እንደዚህ እላለሁ፣ ኢየሱስ አንተ ዓይኔን ብትወስደው፣ እጅና እግሬን ብትወስደው፣ አካል ባይኖረኝ ሁሉ አጉድለህብኛል ብዬ ለመናገር ድፍረት አይኖረኝም እላለሁ። ለምን? አምላክ እኔን ወዶ ሰው ሆኖ በመስቀል ላይ እስከ መሞት ድረስ በዚህ ርኅራኄ ልክ እንዴት ጠላቱን ሊወድ ይችላል? እኔ እኮ ለገሃነም ብቁ ነበርኩ። ጥያቄ አላነሳም። ገሃነም ቢያስገባኝ ኃጢአት የተባለችውን ሁሉ እኮ ጭልጥ አድርጌም የጠጣው ሰው ነኝ። በዓለም ላይ ካሉ ክፉ ሰዎች መካከል አንደኛው ነኝ። አየህ ታዲያ ይህንን ክፉ ሰው እንዴት በመስቀል ላይ ሊሞትልህ ይችላል? እንደው መሞት እኮ ቀላል፣ አንድ ሰው እኮ ሄዶ ሊሞትልህ ይችላል። በጭንቅ ሊገኝ ይችላል። ምናልባት ብላል እኮ ለበጎ ስለሆነ እንደው ምናልባትም እኮ ለኃጢአተኛው እኮ የሚሞት ሰው ሊገኝ ይችላል። እንደው ምናልባት ሊገኝ ይችላል ብለን ብንወስድ መለኮት ሰው ሆኖ በምን ሂሳብ ምን ያክል ብወደድ ነው የሚለው ይህ በጣም አስገራሚ ነበር። እና በህይወቴ በክርስቶስ ጉዳይ ላይ ተጠራጥሬ አላውቅም።
አስደናቂ የሆነውን የህይወት ምስክርነቱን ሙሉን ከመስማታችሁ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ለዚህ አገልግሎት ቀጣይነትና እድገት ደግሞ የእናንተ የክርስቲያኖች የገንዘብ ድጋፍ በጣም ያስፈልጋልና ከእነዚህ አማራጮች አንዱን በመምረጥ አብራችሁን እንድታገለግሉ በትህትና እንጋብዛችኋለን። አብራችሁን ለማገልገል ፈቃደኛ የሆናችሁና የምትችሉ አስተያየት መስጫው ላይ ባስቀመጥኩት የቴሌግራም link በመግባት አናግሩኝ። ስለምታደርጉት ተሳትፎ እግዚአብሔር ይባርካችሁ። እኛም ከልብ እናመሰግናለን።
ስሜ መሐመድ አበባው ይባላል። ያው በእስልምና የእምነት ተቋም ውስጥ በእስልምና እምነት ውስጥ ያሉ ቤተሰቦች ውስጥ ነው የተወለድኩት። አምላካችን እግዚአብሔር ሁሉን በዓላማ ስለሆነ የሚፈጥረው እንግዲህ እግዚአብሔር በዓላማ ከእስልምና ቤተሰብ ነው እንድወለድ ያደረገው። ቤተሰቦቼ ለየብቻ ትዳር ነበራቸው መጀመሪያ እና እናቴ የወለደች ወንድ ልጅ እና አንድ ሴት ልጅ አለች። አባቴ ደግሞ ከሌላ የወለዳት ሴት ልጅ ነበረች። በመሀል የሁለቱም ልጆች ሞቱ። የእናቴ ትልቁ ወንድ ልጅ፣ የአባቴ ደግሞ ሴቷ ልጅ ሞተች እና ከዛ በኋላ ነው የተጋቡት። ተጋቡ። ከተጋቡ በኋላ ስለተሳሉ አላህ ልጅ ከሰጠን ስሙን ሙሐመድ ያውል እንለዋለን፣ አንድ ላይ የተያያዘ ማለት ነው እንለዋለን። ቁርአን ብቻ ነው የሚቀራው፣ ትምህርት ቤት አይገባም። እንሰጠዋለን፣ ለቁርአን ቤት እንሰጣለን። እዚያ ቁርአን ይቀራል፣ መንፈሳዊ ነገር ነው ያከናውናል የሚል ስለት ተስለው እንግዲህ እኔ የተወለድኩት። ስለዚህ በዛ ቃላቸው መሰረት ትንሽ ወረዳ ከተማ ናት፣ አምበ ማርያም ትባላለች ቦታዋ እና የገጠር ከተማ ነች። ከሷ ወጣ ብሎ የአባቴ እናት አያቴ ያለች እና ወደዛ ተወሰድኩ ማለት ነው። ያው ነፍስ ካወቅኩ በኋላ 5 ዓመት 6 ዓመት አካባቢ 5 ዓመት ይመስለኛል ሄድኩ። እዛ ሁኜ ቁርአን መቅራት ጀመርኩ እና ሻህሊ ጫና የሚባሉ ሰው እያሉ 50 አይነት ደረሳዎች ነበሯቸው፣ ተማሪዎች ማለት ነው። 50 ደረጃ እንትን 50 የሚያክሉ ደረሳዎች ነበሩ። እነዛ መካከል ሄጄ መማር ጀመርኩ እና በጣም ትንሹ ከተማሪዎች መካከል እኔ ነኝ። እዛው እያደሩ ነው። እኔ ግን ቅርብ ስለሆነ መስጊዱ ለአያቴ ቤት እየተመላለስኩ ነበር። አንዳንድ ጊዜ እነሱ ጋር አድራለሁ እና ቁርአን እየቀራው ያው የትምህርት እድል የለም። እስከ 9 ዓመቴ ድረስ ትምህርት ቤት አልገባሁም ማለት ነው። ስለዚህ ያንን ቃል ኪዳን የገቡትን በዛ መንገድ ለመፈጸም አደረጉ እና በአጋጣሚ ብያለሁ፣ ሰይጣን የራሱ ሀሳብ አለው፣ እግዚአብሔር ደግሞ የራሱ ሀሳብ አለው እና እግዚአብሔር የራሱን ሀሳብ በራሱ መንገድ ስለሚያስኬድ እኔ እዛ ውስጥ ሆኜ ታመምኩ። የታመምኩት ችፌ ይባላል። ይሄ እዚህ ሰውነቴ ላይ የቆሰለ ቁስለት ነው እና የሚያሳክክ ነው። በጣም ብዙ እንትኖች አሉ፣ ቁስሎች አሉት፣ ያማል ምናምን። ከዛ እስከሚሻለው ድረስ ለምን እኛ ጋር አይመጣም ተብሎ እናትና አባቴ ጋር ወደዛች የገጠር ከተማ ተመለስኩ ማለት ነው። 9ኛ ዓመቴ አካባቢ ማለት ነው። ከዛ ለምን ትምህርት ቤት ለቁርአኑም ያግዘዋል፣ ለምን ትምህርት ቤት አይገባም የሚል ሀሳብ ተነሳ ማለት ነው። የመጣው መስከረም አካባቢ ነበር። ሄድኩ፣ ተመዘገብኩ እና አመቱን ሙሉ ቁስሉም አልተሻለኝም ነበር። ግን ሰኔ ላይ የደረጃ ተማሪ ሆኜ ተሸለምኩ ማለት ነው። እና ተማሪዎች እንግዲህ እዛ አካባቢ ላይ ብዙ ጎበዝ ተማሪ አታገኝም፣ በቁጥር ትንሽ ነው። በኋላ ላይ እናወራበታለን። በእኛ ጊዜ አንድ ሴት ልጅና እኔ ነው ውጤት ያመጣ ነው ከዛች ከተማ እና በጣም ተደስተዋል መምህራኖቹ፣ ተማሪዎቹ። ጥሩ ተማሪ ነበርኩና እንግዲህ ሰኔ ደረሰ።
ሽልማት ተሸለመ በተማሪ ፊት። ቀጣይ እድሌ ምንድን ነው? ይሄ ከሆነ በኋላ ግን ወደ ቁርአን ይመለስ የሚል ሀሳብ ተነሳ ማለት ነው። እና አባቴ የስለት ልጅ ስለሆነ ይሞትብኛል፣ ስለዚህ ሄዶ መማር አለበት ቁርአኑ እና አያቴ ጋር እንዲሄድ ሀሳብ አቀረበ። ግን የትምህርት ቤት መምህራንና ተማሪዎች እንዲማር ስለሚፈልጉ መጡና ተማሪዎች መማር አለበት የሚለውን ሀሳብ አነሱ። በዚህ ጊዜ እናቴ ከፈለገ ይሙት እንጂ ያው አልተማረችም፣ ትንሽ መጽሐፍ ማንበብ ትችላለች። ግን ከተማ መታ ንግድ ምናምን ትሰራ ስለነበረ ታውቃለች። በቃ ከሞተ ይሙት እንጂ ትምህርት መማር አለበት፣ እንደኔ ሳይማር መኖር የለበትም የሚል ሀሳብ አቀረበች። ትንሽ ሀሳቧ ተቀባይነት ስለሚኖረው ብዙ ጊዜ የእሷ ተቀባይነት አገኘና ትምህርት ጀመርኩ ማለት ነው። ግን በዛ መሀል እንግዲህ ትምህርቱን እየተማርኩ እንግዲህ አንደኛ ሁለተኛ ምናምን ነው የምወጣው። በጥሩ ሁኔታ ነው ትምህርት ላይ ጎበዝ ነኝ እና ሀሳብ መረዳት ላይ ጎበዝ ነኝ። እንግዲህ ያው በተፈጥሮም እንግዲህ እግዚአብሔር የሰጠኝ ነውና ግን ምን እየተፈጠረ መጣ? እኔ ትንሽ ታማሚ እየሆንኩ መጣሁ እና አንዱ ህመሜ አይኔ ማታ ማታ አያይም። ይሄ ኩራዝ ተለኩሶ ከሆነ ኩራዟ ብቻ፣ ማብራት ካለ ማብራቷ ብቻ ናት የምትታየኝ፣ አምፖሏ ወይም light ቷ ብቻ ነው እንጂ አካባቢው ብርሃኑ አይታየኝ። ይሄ የሆነው ደግሞ አንድ ቀን ከወንድሜ ጋር ውሃ ልንቀዳ ወደ ወንዝ እንሄዳለን። ራቅ ይላል፣ ዳገትም አለው። ዳገቱን ወርደህ ከዛ ሜዳ ላይ ነው ውሃ የሚቀዳው እና 12 ሰዓት አካባቢ ስለሆነ ያው ትንሽ አጠር ያለች ቁምጣ ነገር ነው የለበስኩት። ሲሄድ ውሃ እየቀዳን እያለ እንግዲህ ብርድ አግኝቶኝም ነው ህመሙም ስላለ እግሬ paralyze ሆነ፣ መንቀሳቀስ አቃተኝ። ከዛ ሁለታችንም ቆጫል፣ መሽቷል፣ ትንሽ ዳገት አለው። እሱን ለመሄድ ደግሞ እንግዲህ መንቀሳቀስ አለብኝ። ጀሪካ ውሃ ይዘናል። ትንሾች ነን እንግዲህ በዛን ሰዓት I think አምስት ስድስት አካባቢ ነው የምሆነው፣ አምስተኛ ክፍል ስድስተኛ ክፍል አካባቢ ነው የምሆነው። እንዴት ብዬ ያን ዳገት እወጣለሁ? እንዴት ብዬስ ውሃውን ይዛለሁ? ወንድሜ ደግሞ ውሃውንም እኔንም መያዝ አይችልም፣ ታናሽ ወንድሜ ነው። በዚህ ሁኔታ እያለን ትንሽ ራቅ ብሎ ከብቶች የሚጠጡበት የውሃ ጉድጓድ አለ እና ወደዛ አቅጣጫ ሳቀና አይኔን ወደዛ አቅጣጫ ሳቀና አህያ እየነዳ ብትር የያዘ ሰው ወደ ኩሬው ይሄዳል ማለት ነው፣ ከብቶች ወደሚጠጡበት። እና አንዋር ይባላል ወንድሜ። ሂድና ያንን ሰውዬ ጥራውና አህያው ላይ አድርጎ ይውሰደኝ ብዬ ላኩት። ሄዶ ኩሬው ዳር ሆኖ እዚህ እኮ ማንም ሰው የለም ይላል። አይ እኔ ይታየኛል እኮ አልኩት። እያየሁት ነው አይታይህም እንዴ ይለዋል። እንዴ እኔ እዚህ አይደለሁ እንዴ እንዴት የታለና ምናምን ይላል። ልጅ ነው ደግሞ። እና ለካ ያየሁት ያው በእስልምና አስተምሮ ጂኒ የሚባል ነገር አለና ለካ ያየሁት ጂኒ ነው። አህያውም ብትሩም ሰውየውም በዚህ ዓለም ላይ ያሉ አይደሉም። ያ 12 ተኩል አካባቢ እንደዛ ከ12 ተኩል እስከ 1 ሰዓት ባለው ውስጥ ነው ያንን ያየሁት። ከዛ በኋላ ግን በዛች ሰዓት ጀምሮ ማየት አልችልም። ከዛ ማታ ማታ ወደ ውጭ አልወጣም። Brother እጄን ይዞኝ ነው ማታ ማታ ወደ ሽንት ቤት የሚሄደው። ስለዚህ ይሄ ህመም ቀጠለ። ይሄ ብቻ ሳይሆን በየጊዜው መውደቅ ጀመርኩ ማለት ነው። እወድቃለሁ፣ faint አደርጋለሁ እና እንደዚህ የሆንኩ ነው እንግዲህ ትምህርቶችን የተማርኩ እና በዛ መካከል ይሄ ልጅ እኮ ለቁርአን ሳንሰጠው ስለቀረን ነው የሚል ሀሳብ ያነሳል። ቁርአን ቢቀራ ስለታችንን ብንፈጽም ኖሮ እንደዚህ ሊሆን አይችልም። በነገራችን ላይ በእስልምና አስተምሮ ይሄኛው ተቀባይነት የለውም የሚሉ ማህበረሰቦች አሉ፣ አክራሪዎቹ ማህበረሰብ። ሌላው ግን ያው ከ culture ኡ የወሰዱትም ስለሆነ በዚህ ስለት ውስጥ በቃ ይሄ ስለሆነ ነው መስጠት ስላልቻልን ነው የሚል ሀሳብ ይነሳል። ግን እኔ ጎበዝ ተማሪ ነኝ። ቤት ውስጥ ስራ አልሰራም፣ ሰነፍ ነኝ። ግን ትምህርት ላይ ጎበዝ ነኝ እና መማር አለበት አሉ። እየተማርኩ ሄድኩ እና ቤተሰቦቻችን በጣም በችግር ውስጥ ነው የምናሳልፈው። እዛ አካባቢ ካለው ማህበረሰብ ይልቅ economically በጣም ችግር ውስጥ ያለን እኛ ነን እና በተደጋጋሚ ብዙ ጉዳዮች ብዙ ችግሮች አጋጥመውናል። እንደውም አስታውሳለሁ አባቴ ወደ ሌላ ሀገር ይሄዳል ለስራ፣ ያው የጉልበት ስራ ለመስራት ነው የሚሄደው፣ ትምህርት አልተማረም። ግን እዛ ሄዶ የሚልከው ነገር የለም።
እሱም ራሱን ማስተዳደር ብቻ ነው የሆነበት ማለት ነው። ከዚህ የተነሳ በጣም በችግር ውስጥ ነው የምናሳልፈው። እናቴ በጣም አለም ሙሐመድ ትባላለች። በጣም ቀጭን ናት እና ታማሚ ናት። ያ የመጀመሪያዋ ልጇ ሲሞት በሀዘን ምክንያት አብሯት የነበረ ሳል ነበረ። ሁልጊዜ የሚያስራት አክታለው ትስላለች። በቃ ሞተች ብልሃት ነው እንደገና የምትመለሰው ስትስልና በዛ ውስጥ ሆና ነው እንግዲህ የምታስተምረን። ጠንካራ ሴት ናት። እና እንደው ካሳለፍኳቸው አንዱ ልንገር። አንድ ጊዜ 12 ኪሎ ሜትር ሂዳ ቡና በትልቅ ኩባያ ትገዛለች። ኩባያ ነው የሚባለው እንትን ከላስቲክ የተሰራ ብርጭቆ ማለት ነው። በሱ በእጇ ትመታ ትመታና ከዛ በትንሽ ትሸጣለች። ያ በደንብ የመታችው እንዲይዝ የተደረገው ነገር ከዛ የተረፈውን ያንን ሽጣ አተራርፋ ነው ማታ አንድ ሳህን ጤፍ ምናምን ገዝታ የምትመጣው ማለት ነው። እና አንድ ቀን ግን አልተሳካላትም። 3 ቀን ምናምን ቆይተናል። የምንጠብቀው ያቺ አንድ ሳህን መታ ያቺ ወፍጮ ቤት ገብታ፣ ያውም ወፍጮ እኮ አትወጣም በደንብ፣ ያችን ይዛ መታ ማታ እንበላ ነው የምንጠብቀው። ስትመጣ ባዶ እጇን የመጣችው፣ አልቻለችም፣ ማትረፍ አልቻለችም ማለት ነው። እዳም ነበረባት፣ አልቻለችም። ደግሞ በጣም ጠንካራ ናት፣ የሰው ዕዳ አትወድም። ያላቻትን ትንሽዬ ብር ምናልባት ያኔ እኮ 5 ብር 6 ብር ነው የሚሆነውና ያንን ከፋፍላ ቤት መጣች። ማታ እሷም አልተኛችም፣ እኔም አልተኛሁም። ታናሽ ወንድሜ ብቻ ነው የተኛው ማስታውሰው። እና ለምንድን ነው የማይተኛው ትላለች እሷ። እኔ ደግሞ ለምንድን ነው የማተኛው፣ የሆነ ነገር ራሷ ልታረግ አስባ ነው ብዬ አስባለሁ። እና ሳንነጋገር ነጋ። እሷም ቁጭ ብላ እኔም ቁጭ ብዬ ሌሊቱ ነጋ። እንትን ማለት አልቻልንም። ገብቶሃል? እሷም ልተኛ አልቻለችም፣ እኔም ልተኛ አልቻልኩም። እና ጠዋት ቆይ ምን አስበህ ነው፣ ምን ትሰጠኛለህ ብለህ ነው? ባዶዬን እንደመጣህ ታውቃለህ። አንተ እኮ ትልቅ ልጅ ነህ። አይ አይደለም፣ እኔ ትታነቂብኛለሽ ብዬ ነው፣ ይህንን ፈርቼ ነው እኔ ያልተኛሁት አልኳት። ታዲያ ሌሊት እኮ መነጋገር እንችል ነበረ። እኔ እኮ ምን ትሰጠኛለች ብለህ ነው እየጠበክ ያለው። እና በጣም በብዙ ችግር በብዙ መከራ ውስጥ ነው ያሳለፍነው። ከዛ high school ገባሁ። High school ስገባ ግን በጣም ከባድ ሆነ ችግሩ ማለት ነው። ስለዚህ ምን ተደረገ? High school እየተማርኩኝ መማር ስላልቻልኩኝ ላቋርጥ ሆነ ማለት ነው። ስለዚህ ለመምህሩ በቃ መጽሐፍ ላስረክብ ነው፣ ላቋርጥ ነው አልኩት። እንግዲህ ጫማ የማይታሰብ በአመት አንድ ጊዜ ከተገኘ ራሱ በጣም እድለኞች ነን ማለት ነው። እና ጎበዝ ተማሪ ነኝ፣ የሚኮርጁ ተማሪዎች በዙሪያ ያሉ፣ ግን በጣም በብዙ ችግር ውስጥ ነው የምናሳልፈው እና መማር አልቻልኩም። ከዛ መምህሩ ምን አደረገ? ሰልፍ ላይ ያለ አይደል፣ ጠዋት ጠዋት ሰልፍ፣ የተማሪዎች ሰልፍ፣ እዛ ላይ ይዋጣ ተባለና ስሜ ተነገረ። ከዛ ገንዘብ አዋጡልኝ፣ የተወሰነ ገንዘብ አገኘሁ። ገጠር ውስጥ ታውቃለህ፣ የሚዋጡትም ገንዘብ ትንሽ ናት፣ ግን ትጠቅማለህ ትንሽ ብትሆን። ግን ከዛ በኋላ ነገሩ ተለወጠ። ጥሩ ተጫዋች የነበርኩ፣ ከሰዎች ጋር መገናኘት ነበርኩ። ኳስ ሜዳ ሲሄድ ከልጆች ጋር መቀላቀል አቃተኝ። ምክንያቱም የተዋጣለት ሰው፣ ለምኖ የሚማር ሰው አብሮ መቀመጥ በጣም ከባድ ነው። ስሜቱ ገጠር ውስጥ እንደ አዲስ አበባ ውስጥ አይደለም። ጫማ ከጠረክ እንኳ ዱርዬ የምትባልበት ቦታ ላይ ነው። አይታሰብም በዛን ጊዜ። ስለዚህ በጣም በብዙ ችግር በብዙ መከራ ነው ያሳለፍኩት እና ከችግሩ በተጨማሪ የበታችነት ስሜቱ በጣም ከባድ ነበረ በሰዓቱ። አሁን ይሄን የአዲስ አበባ ብዙ አይረዳኝም። የሚረዳው ገጠር ውስጥ ያለ ሰው። እዚህ ለምን ብትለምንም አምጣ ብትልም ምናምን ያን ያህል ብዙ ችግር የለውም። እዛ ግን ጎረቤት ሄደህ ከበላህ እንኳ ይሄ ቤተሰቦቹ በስነ ስርዓት አላስተማሩትም ሊሉ ሁሉ ይችላሉ። ስለዚህ በጣም በብዙ መከራ ውስጥ ነው ያሳለፍነው። 11ኛ ክፍል እየተማርኩ ግን በቃ አልቻልኩም። ስለዚህ sister እዚህ አዲስ አበባ ነበረች። እሷ ጋር ሄጄ መማር እንዳለብኝ ወስኜ መጣሁ ማለት ነው። እና እዚህ ስመጣ sister ጋር ነበር ክረምት የመጣሁት። 2000 ዓመተ ምህረት ነበር የመጣሁት። 2000 ዓመተ ምህረት ላይ መጣሁ። እሷ ጋር አሳለፍኩኝ። ሳየው መማር አይነት መሰለኝ፣ ጥሩ በዚህ ሆን ጥሩ ማግኝ ምናምን ጥሩ መማር የትምህርት እድሉም ጥሩ እንደሚሆን አሰብኩና ለመምጣት አሰብኩና የዛን ክረምት በነገራችን ላይ ቤተልሔም ፕላዛ ሲሰራ የጉልበት ስራ ሰርቻለሁ። ህንፃው ሲገነባ አዎ፣ በስድስተኛው ቀን faint አረኩ፣ አልቻልኩም። እስከ ማታ እየሰራን overtime ከጓደኛዬ ጋር faint አረኩኝ፣ አልቻልኩም። በጣም አሁን እንደውም ይሻላል። በጣም ቀጫጫ ነኝ፣ አቅም አጠረኝ። ከዛ faint አረኩ ማለት ነው። እና ቤተልሔም ፕላዛ ላይ 6 ቀን ሰርቻለሁ ማለት እና ከዛ በኋላ መሸኛ የመጣ ትምህርት ቤት ሲፈለግ መንግስት ትምህርት ቤት አልተገኘም። ስለዚህ ሲስተሬ አውሊያ የሚባል ትምህርት ቤት አለ፣ የሙስሊሞች ትምህርት ቤት፣ ሚሽነሪ ትምህርት ቤት ነው፣ ማሳደጊያም አለው። የሲስተር ልጅ እዛ ነበር የሚያድገው። እዛ ጠየቀችልኝ፣ እዛ ትምህርት ቤት ገባሁ። እንግዲህ ሰፈራችን እንቁላል ፋብሪካ አካባቢ ነው። ከእንቁላል ፋብሪካ ውንጌትን አልፈ ነው አውሊያ ትምህርት ቤት ያለው። በእግሬ እየሄድኩ ነው የምማረው ስመጣ ሲሄድ እዚህ ሆኖ ማለት ነው። እና እዚህ ደግሞ ትንሽ ሲስተሬ ኃይለኛ ነገር ናት በባህሪዋ እና ሲመጣባት ያው የሆነ ነገር ትናገራለች። ውጭ የምማድርበት ሰዓት አለ። መከራው ከዛ በለጠ። በዛን ጊዜ በሰዋዊ እኔ መንፈሳዊ ነገር ያን ያህል እግዚአብሔር ይለውጣል፣ እግዚአብሔር ይሰራል፣ እግዚአብሔር ታምር ያደርጋል የሚለው ሀሳብ ሳይሆን መውጫ መንገዴ ይቺ ትምህርት ናት ብዬ ነው የማስበው። ስለዚህ ስናደድ ራሱ ወደ መጽሐፍ ነው የሚሄደው ለማንበብ። እና አዲስ አበባ ዩኒቨርሲቲ ደረሰኝ። አዲስ አበባ ዩኒቨርሲቲ ገባሁ። እና አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ ከገባሁ በኋላ 300 ብር ነበረች cost sharing እና ያቺ 300 ብር ያው ታውቃለህ ምንም አትሆንም። እና በዛም ውስጥ በጣም በብዙ ችግር ውስጥ ነው የሚጥለው፣ አልለቀቀኝም። ስለዚህ ካምፓስ ውስጥም ያውቁኛል፣ እወርቃለሁ፣ ፊት አደርጋለሁ፣ እወጣለሁ። ሴት ሰላም አይደለም። እስልምናውንም በዛው ልክ ደግሞ እያከረርኩ መጣሁ ማለት ነው። እስልምናውንም አከረርኩ። ከዛ በሽታውም እየጨመረ መጣ። ያው ስለምታመም ብዙ ጊዜ የመጨረሻው ግን ትንሽ ከረር ያለ ህመም አመመኝ። ስለዚህ እናቴ ተደወለላትና እንድትመጣ ተነገራት። ጠዋት ነው ትራንስፖርት ይዛ ጠዋት ነው የመጣችው። መጣች፣ ያው ተሻለኝ። በቦታው እሷ ታመመች ማለት ነው። እና እሷን ማስታመም ጀመር። ያው ስትሞት እጄ ላይ ነው የሞተችው። እንደዚህ ይዘናት ማለት ነው ወንድሜ፣ እንደዚህ ይዘናት ነው የሞተችው። እና ስትቀዘቅዝብን ወንድሜ ቀዘቀዘች እኮ ምናምን ስለው ታናሼ ነው፣ እኔ ተደነጋገጥኩ። እሱ ለማስተካከል ሞከረ ማለት ነው። ደንግጠና ሁላችንም እዛ ነው የሞተችው። እና እዛ ስትሞት እናቴ ማለት ለእኔ ልንገርህ፣ እናቴ ማለት ለእኔ ስንፍናዬንም የምታቅ ድካሜንም የምታቅ ምግብ ተቀምጦ ምግብ አምጡ የሚል አይነት ሰው፣ ይሄ ግር ያለው ሰው፣ በስራም ሰነፍ የሆነ ምግብ ፈልጎ የማይበላ አይነት ነኝ። ለምሳሌ ምግብ ተቀምጦ ብላ ብለው ከሄዱ ሞሰብ ገብቶ አቅርቦ መብላትም አልችል እንደሆነ ታውቃለች። እና ልትሞት ስትል ቅዳሜ ቀን ነበርና ልትሞት ስትል ምን ትላለች? የልጄን ነገር አደራ ትላለች። እንግዲህ ሶስት ነን፣ እኔን ነው እንደዛ ያለችው፣ የልጄን ነገር አደራ፣ እሱ ምግብ አቅርቦ እንኳን መብላት አይችልም ትላለች። እና በጣም የምትገርም ብልህ እናት ናት። በጣም ብልህ እናት ናት። በጣም በምክሯ በጣም የምትገርም ናት። ጓደኛ ስትይዝ ትለኛለች፣ ድካሙን አውቀህ ነው፣ ድካሙን ካወቅክ በኋላ ድካሙን ለመቻል ነው መግባት ያለብህ። እና በጣም ብልህ ናት። በትምህርትም እንድማር ያደረገችኝ እሷ ናት። እና ሞተች። እና ምን አይነት ውስጥ ገባው? ተስፋ መቁረጥ ውስጥ ገባው። በህይወቴ መጠጥ ጠጥቼ አላቅም ነበር። እሷ ከሞተች በኋላ ሶላት አቆምኩ፣ መስገድ ማለት ነው አቆምኩ። ከዛ መጠጣት ጀመርኩ። መጠጣት ጀመርኩ ብሎ ብዙ ጊዜ አይደለም፣ ቀናት ናቸው፣ የተወሰነ ቀናት ነው የጠጣሁት። የሆነ ጨለማው ተገፎ ብርሃን ሊመጣ ሲል ጨለማው ትንሽ ከረር ይላል እና 6 ኪሎ ኬኔዲ library እያነበብኩ እንዴት እንደሄድኩ ሌሊት 6 ሰዓት ማለት ነው ከ library እንዴት እንደወጣሁ እሷ ቤት እንዴት እንደደረስኩ ሳላቅ እህቴ ቤት ሳንኳኳ ራሴን አገኘዋለሁ። መንገዱ አላስታውሰውም፣ አሁንም አላስታውሰውም እንዴት እንደሄድኩኝ እንዴት እንደዛ እንደደረስኩ። ዝም ብሎ መሄድ ነገር፣ በየጊዜው መውደቅ፣ በየጊዜው በቃ ተስፋ መቁረጥ፣ ግራ መጋባት፣ ማልቀስ ምናምን እንደዚህ ያለ ነገር ውስጥ ገባሁ ማለት ነው። እና ህመሙ በጣም እየጨመረ መጣ። እሱ ብቻ ሳይሆን ጥሩ ተማሪ ነኝ ብያለሁ ነበር። ህመሙ እየበረታ ሲመጣ ትምህርቱም ላይ class መቅረት፣ መታመም ሲሆን እማልመረቅበት ሁኔታ ውስጥ ገባሁ። እማልመረቅበት ሁኔታ ውስጥ ገባሁ። ለ30 ደቂቃ ቁጭ ብዬ ሳነብ በጣም ብዙ ነገር የሚይዝ ሰው 30 ደቂቃ ማንበብ እያቃተኝ መጣ እና ነገሮች ሁሉ ስብስብ እየሆኑ መጡ። ከዛ መጠጥ መጠጣት ጀመርኩ። በዛ ቅጽበት ነው እንግዲህ ጌታን ያገኘሁበት ቅጽበት የተፈጠረው ማለት ነው። እሱ እንዴት ሆነ መሰለ? አንድ ቀን እንደዚሁ ቅዳሜ ቀን ነው። ብዙ ነገሮች ቅዳሜ ቀን ነው የሚያጋጥሙኝና እና አንድ ቀን ቅዳሜ ቀን የሆነ ቤት እየጠጣን እንደሆነ አስታውሳለሁ። ማታ ገባን እየጠጣን አጠገቤ ሴት እንደነበረች አውቃለሁ። ጠዋት ሳስታውስ ማለት ነው። ከዛ ጠጥተን ለመጀመሪያ ጊዜ ብዙ የጠጣሁት ያኔ ነው። ለቀናት ነው የጠጣሁት ከዛ በፊት እንጂ ለወራት ምናምን የጠጣሁ ሰው አይደለም። ስንጠጣ አደርን። ጠዋት ስነሳ ያገኘሁት ራሴን ቱቦ ውስጥ ነበር። ማን እንደወሰደኝም ለምን እንደዛ እንደተኛሁ አላውቅም። ጠዋት ስነሳ ግን ምን ማድረግ ነበረብኝ መሰለህ? ሃይማኖተኛም ስለሆንኩ ማለት ነው። ሴት ጋር እንዳላደርኩ እርግጠኛ ነኝ። ያስታውቃል ውጭ ላይ እንዳልኩኝ እና ያለኝን እንደወሰዱ፣ ያው ብዙ የለኝም ግን ያች ያለኝን እንደወሰዱ ገብቶኛል። ተነሳሁና ስለ ገሃነም ነው ቀጥታ ያሰብኩት። በቃ አንደኛ አብጃለሁ፣ እኔ ጤነኛ አይደለሁም። ሁለተኛ ልሞት ነው በቃ የሚል ውስጥ ገባሁ ማለት ነው። ከዛ ተነስቼ የማስጠናው ልጅ ስለነበረ ወደሚያስጠናው ልጅ ልሄድ ስል በ6 ኪሎ አካባቢ ነው እንግዲህ 4 ኪሎ ነው እንደዛ ይሆን 6 ኪሎ አካባቢ መጥቼ በርቀት የሆነ ራቁቱን የሆነ እብድ አየሁኝ እና አንድ ሰው ያው ኢየሱስ የሚለው ነገር እሰማለሁ። በኢየሱስ ክርስቶስ ስም ምናምን ይለዋል። ከዛ ምን የሚል ሀሳብ አለ? ይሄ ሳራ የሳቀችው አይነት ሳቅ አለ አይደል? እንደሱ አይነት ሳቅ ነው የሳቅኩት። ምን እያለ ነው? እሱ አይሻልም ያበደው? አይጠየቅም እኮ በምን ሂሳብ ይጠየቃል? እኔ ነኝ ገሃነም የምገባ። ለምንድን ነው የሚያስቸግረው? ደግሞ ሊያድነው ነው እንዴ ፍጡር ምናምን የሚል ሀሳብ በቃ እንዲህ እያደረኩ ሄጄ ታክሲ ውስጥ ገባሁ ማለት ነው። እንግዲህ ታክሲ ውስጥ ስገባ ቀጥታ ታክሲ ውስጥ ገባሁ። ከኋላ ወንበር ነው የተቀመጥኩት። አእምሮ ውስጥ ያለው መሐመድ እያበድክ ነው፣ የሆነ ችግር ውስጥ እየገባ ነው። ሁለተኛው ደግሞ ሀሳቤ ምን ይላል? በቃ ገሃነም መግባትህ ነው፣ አልሰገድክም ሶላት ጠዋት። የሚገርም ስጠጣ ድሬ ጠዋት እሰግዳለሁ የነበረው ማለት ነው። ያኔ ግን አልሰገድኩም። ስነሳ ቱቦ ውስጥ ነበርኩኝ። በዛ ሁኔታ ውስጥ መስገድም አትችልም። በቃ ግራ ተጋብቻለሁ። ከኋላ ወንበር ላይ ተቀምጬ ከዚህ በኩል ሁለት ሰዎች አሉ፣ ከዚህኛው በኩል አንድ ሰው አለ፣ ከኋላ የሚያስቀምጠው ማለት ነው። እዛ እንደተቀመጥኩኝ ይህን እያሰብኩኝ በቃ ማበዴ ነው፣ ጤነኛ አይደለሁም ምናምን እያልኩ በዚህኛው ጆሮዬ የሆነ ልስልስ ያለ እንደው የአይን ቅጽበት ያክል ጊዜ የሚወስድ አንድ ድምፅ ሰማሁ። እኔ መንገድ ነኝ፣ እውነትና ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም የሚለው ነበር። ታውቃለህ፣ በረዶ ውስጥ ሲገባ የሚቀሰቅሰው ነገር አለ። መላ ሰውነቴን ቀሰቀሰኝ። የሆነ አእምሮዬ ላይ ሌላ ነገር ፈጠረብኝ። አበድኩ እንዴ? ዞር ስል ሰዎቹ እያወሩ አልነበረም። በቃ አብጃለሁ ማለት ነው። ግን ደግሞ ውስጤ ከፍተኛ የሆነ ቅዝቃዜ እና የሆነ ደስታ ሳቅ ሳቅ የሚል በቃ የሆነ እንድትስቅ የሚጋብዝህ ነገር ውስጥ የተፈጠረ ምንድን ነው ያገኘኝ? እና ለሁለት ተከፈልኩ። አእምሮዬ እያበርክ ነው፣ ውስጤ ደግሞ ደስታው በጣም ከፍተኛ ነበር። ይህን እያሰላሰልኩ ሁለተኛውን ድምፅ በዚህ በኩል ሰማሁ፣ አንድ ሰው ባለበት በኩል። ቃሉ ያው ነው፣ ልስላሴው ያው ነው፣ ፍጥነቱ ያው ነው።
ልቤ እርስርስ አለ እስከ መጨረሻው። የሆነ ፈገግ ፈገግ ማለት ጀመርኩ ማለት ነው። ውስጤ በጣም ደስተኛ ሆነ እና አሁንም አእምሮዬ ግን ልታብድ ነው፣ በቃ አለቀልህ የሚለው ነገር ደግሞ አእምሮዬ ላይ ይጮሃል። ለሶስተኛ ጊዜ ግን ቃሉ ሲመጣ አይኖቼ እያዩ ቃሉ ሲመጣ አየሁት። መንፈሳዊ ሰው ካልሆነ ይሄ ሊረዱ አይችልም። ቃል ሲመጣ እንዴት ይታያል? ይሰማል እንጂ። ግን ቃሉ ሲመጣ ላብራራልህ አልችልም። ቃሉ ሲመጣ ይታየኝ ነበር። ውስጤን አረሰረሰው እና በዚህ ደስታ ውስጥ የሆነ ብቻ ያቁነጠንጠኛል። ለመነሳት እፈልጋለሁ፣ ለመቀመጥ እፈልጋለሁ። የሆነ ይሄ የተፈታ አይነት ሰው በቃ እየጮኸ ምናምን እንደሚናገር እንደዛ እየጮህኩ ብናገር ራሱ ደስ ይለኝ ነበር። በመሃል ቃሉን ራሴ ማለት ጀመርኩ ሳላስተውል። ይሄ የማንጎራጎር አይነት አለ አይደለ? እኔ እውነት ነኝ መንገድና እውነት፣ እኔ መንገድ ሕይወት እውነት ነኝ የሚለውን ቃል ዝም ብሎ የሆነ ማጉረምረም አይነት ነገር ማለት ነው። ድምፅ የለኝም እኔ ዝም ብዬ የማንጎራጎር ነገር ያዝኩ ማለት ነው። ከዛ ራሴን እንዴ ምን ሆነ ነው ምናምን የሚል ራሴን ደግሞ ለመመለስ እሞክራለሁ። ከዛ ቀጥታ ወዴት ሄድኩኝ? ማስጠናበት ልጅ ጋር ሄድኩ። እዛ ጋር ሲሄድ ማስጠናት ጀምሬ እየነገርኩት መሀል ላይ እኔ መንገድ ነኝ እውነትና ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም የሚለውን ቃል አልኩት። ማለት እያንጎራጎርኩት አልነበረ አልኩት። አፌ ያመለጠኝ። አንብቤው አላቅም፣ ክፍሉን አላቀውም ጭራሹ ነው። ስለ ኢየሱስ ክርስቶስ ሲነገር እሰማለሁ፣ ምንም ጥያቄ የለውም። እሱን በኋላ ላይ አነሳዋለሁ ብዬ ነው እንጂ ጓደኛ ያለ አብሮኝ ይማር የነበረና የሆነ የሆነ ነገር ሲያወራ ሰማለሁ። አላስወራውም እንጂ ሲያወራ እሰማለሁ። ግን ይሄኛውን ክፍል እኔ አላውቀውም። ከዛ ይህንን በተፈጠረ ሰዓት ምን ሆነህ ነው ማሜ፣ ምን እያወራህ ነው ምናምን አለኝ። በቃ ተወው ብዬ ትቼ ሄድኩኝ። ወደ ቤት ሄድኩኝ። እንግዲህ ቅዳሜ ነው ብያለሁ እና ሄጄ ተኛሁ ማለት ነው። 7 ጊዜ ሙሉ ነው የተነሳሁት ከመኝታዬ። ልክ ስነሳ እውነት፣ መንገድ፣ ሕይወት እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም የሚለውን ቃል በአንደበቴ እየተናገርኩ ነበር የምነሳው። በመጨረሻ ጧት ላይ በህይወቴ አድርጌው ማላቅ walk መውጣት ነው ጧት። ስለዚህ ቤት ምናምን ረባበሸኝ አልተመቸኝም ምናምን ወጣሁ፣ walk ማድረግ ጀመርኩ ማለት ነው። I think 4 ሰዓት አካባቢ ምናምን ይሆናል walk እያደረግኩ ቸርቹ አሁን የት እንዳለ እንኳን ራሱ አላስታውስም። እና የሆነ እያለፍኩ እያለ የሆነ church ነው፣ መድረኩ እንደዚህ ነው። ከዛ በዚህ በኩል ፎቅ ነገር እንዳለ ያለው፣ በዚህ ፊት ለፊት መድረኩ አለ። መድረኩ ላይ የሚሰብክ ሰው እንዳለ አስታውሳለሁ። መንገዱን እያለፍኩ ጫጫታ ሰማሁ እና ጫጫታ አለ፣ እልልታ አለ፣ ምናምን እንደዚህ አይነት ነገር አለና ለምን አልገባም ብዬ አላያቸውም ብዬ ስገባ የቆሙ ሰዎች አሉ። ከቆሙ ጀርባ ቆምኩኝ። መድረኩ ላይ ሰው እየሰበከ እንደሆነ አውቃለሁ። እና እዛች እንትኗ ላይ ፎቋ ላይ አሁን ልሳን እንደሆነ አውቃለሁ። በሆነ ቋንቋ የሚናገሩ አሉ። ከዛ አየኋቸውና እነዚህ ናቸው ጴንጤዎች ማለት ነው ብዬ ሳኩኝ። ይሄ የሳር አይነት ሳቅ ነው የሳኩት። አይ ፍጡር እያመለኩ አይነት ነገር ማለት ነው። በጣም የሆነ የሹፈት አይነት ሳቅ ስቄ የተወሰነ ደቂቃዎች ቆሜያለሁ እዛ። ነገር ግን ሰባኪው ምን እንዳለ አንድ ቃል እንኳን አልሰማሁም። አንድ ቃል ነው የምልህ አልሰማሁም። እየሰበከ እንደሆነ ብቻ ነው የማስታውሰው። ነገር ግን ከቸርቹ አንድ እግሬ ሳወጣ ግን አንድ ድምፅ ከመድረኩ ሰማሁ ከሰውየው። ለምን እንዳለ ከምን ተነስቶ እንዳለ አላስታውስም። በእውነት ውስጥ ያለች እውነት የሚል ድምፅ ሰማሁ ማለት ነው። ከወጣሁ በኋላ እንዴት ልቀቀኝ ይሄ ነገር ባሰላስለው ባወጣው ባወርደው ግልጽ አይደለም ለኔ፣ ግን ከውስጤ ሊወጣ አይችልም። በእውነት ውስጥ እውነት አለች። ምንድን ነው በእውነት ውስጥ እውነት ያለው? ምን ማለት ነው? ቀኑን ሙሉ ከውስጤ ሊወጣ አልቻለም። በነገራችን ላይ መጽሐፌ ስለ እውነት እውነቱ ይላል ሁለተኛው መጽሐፍ። ከዛ ነው ምንጩ የጻፍኩት መጽሐፍ። እና እውነትን እናገራለን፣ ትክክለኛው እውነት ግን ኢየሱስ ነው። ስለዚህ ስለ እውነት እውነቱን ያልኩት ለካ በእውነት ውስጥ እውነት ሲባል ስለ ክርስቶስ ነበረ፣ person ነበረ እሱ። ለካ እሱ ነበር ያላወቅኩት። ስለዚህ ኢየሱስን እየነገረኝ ነበር። በዚህ መሃል ሆኜ ነው እንግዲህ ጓደኛዬን አንድ ቀን እንግዲህ የሶስተኛ ዓመት ተማሪ መጨረሻ አካባቢ ላይ ነው፣ ፈተና ነበር። ያው ይጥለኛል፣ ተስፋ ቆርጫለሁ ምናምን፣ ባይሆን ቪዲዮዎች ቤቶች ምናምን ገባና ፊልም ምናምን ነገር አያለሁ እዚህ አዲስ አበባ ያለው። ግን ያንንም ውስጥ ያለውን ጩኸት ለማስቀረት ነው የማደርገው። የመጨረሻ ፈተና ነበረችን፣ ኮርስ የመጨረሻ ፈተና ነው የነበረችን። ያችን ፈተና ለመፈተን 7 ሰዓት ላይ ፈተና ነው። እኔ ግን ወደ ካምፓስ ይሄ handout copy ለማድረግ የሄድኩት 6 ሰዓት ነው። እና በር ላይ ስደርስ ፕሮቴስታንት አብሮኝ የሚማር ፕሮቴስታንት ጓደኛ አለኝ። እሱ ሲወጣ እኔ ስገባ አገኘሁት። እንደሚያመኝ ያውቃል። ተስፋ እንደምቆርጥም ያለብኝም ሁኔታ ያውቃል። ማሚ የት ልትሄድ ነው ሲለኝ handout copy ላደርግ ገና አለኝ። አዎ አይዞህ ና አለኝ እና 6 ኪሎ ማደያ አለች። ከማደያ ጎን የፕሮቴስታንት ምግብ ቤት ነበረች። አሁን ትኖር አትኖር እርግጠኛ አይደለሁም። እዛ እንብላ ብሎ የወሰደኝ ማለት ነው። እና ሲወስደኝ እሺ አልኩት። እየበላው እኔ እነግርሃለሁ፣ እያንዳንዱ handout ኡን እኔ አብራራልሃለሁ፣ አንተ ጎበዝ ነህ ትይዘዋለህ ምናምን አለኝ። ያው እኔን ለማበረታታት ነው ያደረገው። ድኛ ነው። ሄድን፣ ምግብ ቀረበ። የሆነ ተስፋ መቁረጥ ውስጥ ነኝ። በቃ ምንም ነገር አይጥመኝም በሰዓቱ። እና ምግብ ሲቀርብ እኔ ስጋ ነው የምበላው፣ ምን ታዛለህ ሲለኝ ስጋ ነው የምበላው አልኩት። ለመጀመሪያ ጊዜ ነው። እንዴት ሲለኝ አወራለሁ ምናምን አልኩት እና በላን። ክርስቲያን መሆን እፈልጋለሁ ምናምን አልኩት። ይህን ምን የሚባል ነገር አለ መሰለህ፣ የሆነ እልህ የምትገባው ነገር አለ አይደል? እና በውስጤ ሁለት ሀሳቦች መጡልኝ እሱን ሳወራው። አንደኛ አቡ ሃይደር የሚባል ነበረ፣ እንደውም አስታውስ አቡ ሃይደር የሚባል ሰው አለ። አቡ ሃይደር ማለት በእስልምና ጉዳይ ላይ ታዋቂ ነው፣ ንጽጽር ላይ ነው የሚሰራው። እና ከዛ በፊት ስለ ክርስትና ትንሽ የሰማሁበትን ቦታ ልነግርህ ነው በዛው። እና ይሄ አቡ ሃይደር የሚባለው ንጽጽር ይሰራል። መጽሐፍ ቅዱስ ላይ የሚጋጩ ኢየሱስ ፍጡር መሆኑን የሚናገሩ የሚሉ ሀሳቦችን ያነሳል። እኔ ትምህርቱ አጋጥሞኝ አያውቅም ነበረ። የእሱ ንጽጽር ላይ ይሰራል፣ ክርስቲያኖችን ሙስሊም ያደርጋል ብቻ የሚል ነው መረጃው ያለኝ። በተደጋጋሚ ሲያስተምር አግኝቼው አውቃለሁ፣ ግን በዚህ ጉዳይ ላይ ሲያስተምር አግኝቼው አላውቅም። አንድ ቀን ግን እዛ ፈረንሳይ መስጊድ አለ፣ ሂደን ሰግደን ስንጨርስ የንጽጽር ትምህርት ብሎ 14 ኢየሱስ ፍጡር የሆነባቸው ብሎ የመጽሐፍ ቅዱስ ክፍሎችን ይጠቅሳል። እኔ መጽሐፉን በደንብ ስለማላውቀው ግን ጥቅሱን ሲጠቅስ አስታውሳለሁ። 14 ብሎ 14ቱም ቦታ ላይ ሰው መሆኑን የሚናገሩ ክፍሎች ናቸው የሚናገሩ። እዛ ቁጭ ባልኩበት ጥርጣሬ ፈጠረብኝ። ጥርጣሬ ፈጠረብኝ። ወይ ይሄ ሰው እየዋሸኝ ነው? ምክንያቱም መጽሐፉ የኢየሱስ ክርስቶስን ሰውነት የሚናገር ከሆነና ተከታዮቹ በግድ ፈጣሪ ነህ ብለው የሚከተሉ ከሆነ እነዚህ ሰዎች ስንት ምሁራን እያሉ አይናቸው ተሸፍኗል፣ ልባቸው ተዘግቷል ማለት ነው እንጂ እንዴት ሊያደርጉ ይችላሉ? ግን እሱ ከነሱ በላይ ይህን ሁሉ ጉድ እንዴት ሊያውቅ ይችላል? መጽሐፉ ባለቤቶች አሉ፣ እነሱ ደግሞ አምላክ እያሉት ነው። ስለዚህ ወይ ደግሞ እሱ እየዋሸ ነው ማለት ነው። ከነሱ በላይ ደግሞ ሊያውቅ አይችልም። በዚህ ጥርጣሬ ውስጥ ሁኜ ስለነበር ጥያቄዎችን መጠየቅም ጀምሬ ነበር ማለት ነው። አንዳንድ ነገሮችን ማየት ጀምሬ ነበር እና ይሄ ከዛ ምን አልኩት፣ ሌላም አንድ ልጨምርልህ፣ ትንሽ የቅደም ተከተል መዛባት ሊኖር ይችላል። ክርስቶስ በዚህ መልኩ ከመገለጡና ከመናገሩ በፊት ግን ምን ተፈጥሮ ነበር መሰለህ? ከአንድ ቀን ከሲስተር ቤት ወደ 6 ኪሎ ዩኒቨርሲቲ ስመጣ አፍንጮ በር ጋር ስደርስ አንድ ነገር ተፈጠረ። መንገድ እየመጣሁ እያለ በድንገት ፍርሃት ወረረኝ። ያ ፍርሃት ምንድን ነው? አሁን ብሞት የት ነው የምገባው? ገሃነም ነው ገነት ነው የምገባው? እና ሰውነቴ ሲንቀጠቀጥ ይታወቀኛል። በቃ ፍርሃት ፍርሃት ላይ መቆምም ራሱ አቃተኝ። እንግዲህ የተፈጠረው ከዛ እንደዚህ ያልኩኝ፣ አላህ አሁን ብሞት ወዴት ነው የምሄደው? አንተ ልትነግረኝ ይገባል ብዬ ዱዓ አረኩኝ ማለት ነው። ደጋግሜ ብጠይቀው ብጠይቀው መልስ የለም። ከዛ በውስጤ ምን ተፈጠረ? የማይናገረው ስለማይሰማ ነው የሚለው ሀሳብ እኔ ውስጥ ተፈጠረ ማለት ነው። ግን ይቺ ጥርጣሬ ደግሞ በእስልምና ጥርጣሬ እንደ ክህደት ነው የሚቆጠረው። ስለዚህ ተውበት ማድረግ አለብን እና እዚህ መሀል ውስጥ እዚህ ግራ መጋባት ውስጥ ነበርኩኝ ቀድሜ። እንግዲህ ይሄ መጠጥ ከመጠጣቴ በፊት፣ መጠጥ ከመጀመሬ በፊት ማዘሬ እንደሞተች አካባቢ ማለት ነው ይሄ የተፈጠረው። በዚህ ሁኔታ ውስጥ ነው እንግዲህ አትመልስም ወይ ያልኩት አላህ ሆኖ የመለሰልኝ ግን ኢየሱስ ሆኖ ተገኘ ማለት ነው። የት ነው የምገባው? መጨረሻ የት ነው? ገሃነም ነው የምገባው? ገነት ነው የምገባው? አላህ መልስ። ለካ አይመልስም፣ ለካ አይናገርም። ለካ የሚናገር መጨረሻን የሚያሳውቅ አካል አለ። እሱም ኢየሱስ ክርስቶስ ነው። ለካ ዮሐንስ 14:6ን ኢየሱስ የተናገረው ለዚህ ጥያቄ መልስ ነበር። እኔ መንገድ ነኝ፣ እውነትና ሕይወትም እኔ ነኝ፣ በእኔ ካልሆነ በቀር ወደ አብ የሚመጣ የለም። አየህ፣ የማይናገረው አካል አልተናገረም፣ አለመናገሩን ለእኔ ገልጦልኛል። የሚናገረው አካል ደግሞ ተናግሯል፣ መናገሩን ለእኔ ገልጦልኛል። እና እዛች ቤት ውስጥ ከዚህ ስጋ ነው የምበላው ብዬ የክርስቲያን ስጋ ለመብላት ስወስን በልቤ ሁለት ነገሮች ነበሩ። አንደኛው እንደ አቡ ሃይደር ክርስትናውንም እስልምናውንም የሚያነጻጽር ለመሆን እነሱ የተማሩትን ማወቅ አለብኝ፣ ገብቼ ትምህርታቸው መማር አለብኝ የሚል ሀሳብ የሆነ ዝም ብሎ የማይረባ ሀሳብ ውስጤ መጣ። ሁለተኛ ከዚህም ከእስልምናው ዓለም ወጥቼ ደግሞ እስኪ ልሞክረው የማለትም ደግሞ ሁለት ሀሳብ ባለው ብቻ ግራ በመጋባት ውስጥ የምትወስነው ነገር አለ አይደለ? እንደዛ አልኩት። ግን ለማንም እንዳትናገር አልኩት። ለእናቴ ልንገራት አለ። አይ ከሲስተር ቤት ስወጣ ራሴን ስችል ነው ይሄን የማደርገው፣ ለማንም እንዳትናገር አልኩት። ይሄ ሲሆን ግን በዛ ታክሲ ውስጥ የተፈጠረውን ነገር ግን አላወራሁትም። እስልምና ላይ ያሉትን ጥርጣሬዎች አላወራሁትም። በነገራችን ላይ አንድ ሙስሊም የፈለገ ጥርጣሬ ቢሆን ጥርጣሬ ውስጥ ነኝ አይልም። የወጣ ያን የካደ ቀን ብቻ ነው። እስከዛ ድረስ በእምነቱ ላይ ያለውን ጥርጣሬ የፈለገ ነገር ቢሆን አይነግርም። እኔም እንደዛ ስለነበርክ አንድም አልነገርኩትም። ይሄ ሰማሁ ያልኩትንም ምንም አልነገርኩትም። ለረጅም ጊዜም አላወራሁትም። ለእናትህ እንዳትነግራት አልኩት። እሺ አልነግራትም አለኝ። እሱ ደግሞ ችግር የለም ያው በመብት ምናምን ይሆናል እና አልነግራትም አለኝ። በሚቀጥለው ውሰደኝ አልኩት። ወዲያው የሆነ ውስጤ ማወቅ ፈለገ፣ ገብቷል። ከዛ አንድ ቀን አመጡኝ፣ ቤት መጣን። ስመጣ አገልጋይ ነበረ፣ እሷም ነበረች። ገባን። ንስሐ ገባ ሲባል ያው ለመተባበር ያክል ከልቤ አይደለም፣ ወደኋላም ለመመለስ ብቻ የሆነ ድንግርግር ያለ ነገር ውስጥ ያላል። ወደፊትም ወደኋላም አይደለሁም። ያን የሰማሁትንም ያው በኋላ ላይ የረሳሁትም ስለመጣ ብዙ እንደ ቁም ነገርም አልቆጠርኩትም። ከዛ እጅህን አንሳ አለኝና እሺ አልኩት። እኔ የምለውን በል አለኝ አልኩ። ከዛ እየጸለየልኝ አባቴ ያረገውን ነገር፣ የኔን የትምህርት ሁኔታ፣ እኔም ማቃቸውን ነገሮች ነው የሚናገረው ሰውየው። እየጸለየ የሚናገረው እኔም ማቃቸውን ነገሮች ነው የሚናገረው። እንደዚህ ሆኖ እንዴ ተደርጎ እንደዚህ ሆኖ እንደዚህ ሆኖ፣ ይሄ ሰውዬ ጠንቋይ ነው እንዴ አልኩኝ ማለት ነው በውስጤ። ከዛ ትዝ ሲለኝ ለካ እኔም ታክሲ ውስጥ ያችን ነገር ሰምቻለሁ። ኦ ስለዚህ እኔ እንደሰማሁት ድምፅ ይሄ ሰውዬ ሰምቷል ማለት ነው የሚል በልቤ ውስጥ ነበር። ስለዚህ እንደማግዘው እያሰብኩ ነው እጄን ያነሳሁት።
በቃ እንዲህ በል ሲለኝ ከልቤ ለማለት ሞክራለሁ። እና በዚህ መንገድ ንስሐ ገባሁ ማለት ነው። ንስሐ ገባሁ ማለት ግን ኢየሱስ ክርስቶስ አምላክ መሆኑን አምኛለሁ ማለት ግን አይደለም። ለእኔ ኢየሱስን አምላክ ማድረግ በጣም ከባድ ነበር። እኔ ዛሬ ተራራውንም ወንዙንም ሰማዩንም ምድሩንም ሰውን ሁሉ ካድ ብትለኝ ይቀለኛል ኢየሱስ አምላክ አይደለም ከምል ማለት ነው። ያኔ ግን ለእኔ ኢየሱስ አምላክ ነው ማለት በጣም ከባድ ነበር። ለዛ ነው ንስሐ ገባሁ ማለት ኢየሱስ አምላክ ነው የሚለውን ተቀበልኩ ማለት አይደለም ያልኩ። ከዛ ምን ተፈጠረ? ከዚህ በኋላ ነው እንግዲህ ተአምራቱ እንደ ጉድ የሚመጣው ማለት ነው። የእግዚአብሔር አሰራር በጣም በሚገርም ሁኔታ ነው ከዚህ በኋላ የሚመጣው። ከዛ ቤት ሄድኩ። ቤት ስገባ ጫማዬን ሳላወልቅ አሰላሙ አለይኩም ሳልል ዘው ብዬ ገባሁ sister ጋር። ለምን ስትለኝ አመለጠኝ ካፌ አላምንበትም አልኳት። ነገሩ እዚህ ጋር ነው እንግዲህ የሚጀምረው ማለት ነው። አላምንበትም ምናምን ብያት ሄጄ ከነጫማዬ ገባሁና ተቀመጥኩ። እንግዲህ ከእህቴም የተሻልኩ ነኝ ቁርአን ላይ፣ ከቤተሰቦቼ እኔ እንግዲህ ቁርአን የቀራሁት የተሻልኩ የምባለው እኔ ነኝ። ከዛ ለምን አለች። በቃ ማውራት አልፈልግም ምናምን አልኳት። Aggressive አይነት አነጋገር ማለት ነው። እንዳትመልስ እንዳትጠይቀኝ የሚያደርግ ኩስትር ምናምን እያለ በቃ እዚህ ምናምን ምናምን እዚህም ችግሩ መከራውም ሁሉም ነገር አለ አትናገርኝ አይነት ነገር ስላት ዝም አለች። ግን ይዛታለች። ኃይለኛ ናት ብያለሁ እና በጣም በጥንቃቄ የምትይዛት አይነት ናት። በጣም የዋህም ደግሞ በጣም አዛኝም ናት። እና ይህን አልኩኝ። ከዛ ካምፓስ ሄድኩኝ በሌላኛው ቀን። ለካ ይሄ እሱ መሆን እንፈልጋለን ያልኩትን አቡ ሀይደርን ከክርስትናውም ከእስልምናውም እሱ ነው የሚያውቀው ተብሎ ስለሚታሰብ እሱን አዘጋጅታ ላግኝ ብላ ቀጠሮ ቀጥራ እኔን ሊያናግረኝ ካምፓስ ሆኜ ተደወለልኝ። ሲደወልልኝ ያ ጓደኛዬ ጋር ነበርኩኝ እና የሚረዱን ሰዎች ስማር ሰዎች እየረዱኝ ነበር የነበረው። ምክንያቱም የምማርበት የለችም እሷም የላትም። ይሄ አስራት ምናምን እንደሚሰጥ እነሱ ጋር ዘካ አለ። ረመዳን ላይ ዘካ ይሰጣል፣ ተሰልፈን እንቀበላለን። በዛ በዛ ነው የምማረው። የለመነ እየጠየቀች ምናምን ነው የምትሰጠኝ የምታስተምረኝም። ለእኔም የግሌ ምንም ነገር የለኝም። ስለዚህ የሚረዱ ሰዎች አሉ፣ ከእነሱ ጋር አገናኝ አለች። ከዛ ያ የሚባለው ተመልከት፣ ያ የሚባለው ወይ እናቴ ሞታለች ተብሎ ነው ወይ አባቴ ሞቷል ተብሎ ነው። እና ከጓደኛዬ ጋር ነበር ስደውልልኝ፣ አሁን ግን አልኩት፣ አሁን ግን በፍጹም አልዋሽም። አባቴ ሞተ፣ እናቴ ሞተች፣ ቤተሰብ የለኝም አልልም ካሁን በኋላ ብዬ ወሰንኩኝ። ከልጁ ጋር ነገርኩት። እሺ ምናምን አለኝ። ስሄድ ከሊፋ ህንፃ ጋር ነበር የሄድኩት። አሁንም ኢየሱስ ክርስቶስ አምላክ መሆኑን አላመንኩም። ለምን ካልከኝ እኔ ስለ ኢየሱስ ክርስቶስ አምላክነት ማብራሪያ አልተሰጠኝም። ግን የሆነ ደስታ ውስጥ ገብቻለሁ። የሆነ የተናገረኝ አካል አለ። የሆነ እንደሚረዳኝም እያሰብኩ ነው ያለሁት። ተስፋ አለው። ከዛ ስሄድ ከሊፋ ህንፃ ጋር ከሰዎች ጋር እያወራ ነበር። የት ነው የመጣሽ ስላት ያው እሱ እስልምናውንም ክርስትናውንም ስለሚያውቅ እሱ ጋር ላገናኝህ ነው እንዲነግርህ ፈልጌ ነው እንጂ ዋሽቼ ነው አለች። ተቀመጥ። ቁጣ ሞላኝ ማለት በቃ ተቆጣው። መሀል ላይ ሂጅና ጥሪውና እናወራ ስትለው ስታየው ትፈራዋለች። ገና ስታየው ነው የምትፈራው። ከዛ እኔ እፈራዋለሁ ምናምን ስትል እኔም እኮ እፈራዋለሁ። በዛን ሰዓት የሆነ አክብሮት ምናምን አለ። ብድግ አልኩኝ ያለ ፍርሃት። የሆነ ውስጤ የድፍረት ነገር ሲያገኘኝ ታወቀኝ። በቃ የድፍረት ነገር ውስጤ ሲሞላ ሄድኩና እንፈልግሃለን አንተ ቀጥረህ ነው የመጣው ምናምን አልኩት። በዛ መልክ ማወራ እኮ ሰው አይደለም። መጣ፣ ተቀመጥ። ለምን እንደመጣ ታውቃለህ ወይ ሲለኝ አይ አላውቅም ምናምን አልኩት። ከዛ እሷ ነግራኝ ነበር ግን አላውቅም አልኩት። አላውቅም ለምን እንደመጣሁ።
እንዴት በእስልምና አላምንም አልክ ሲል ብቻ ይሁን አቅም ውስጤ ሲመጣ ይታወቀኛል። አሁንም ክርስቲያን የሆነ ነው የሚያምነው ይሄን ንግግር። መጽሐፍ ቅዱስ እንዲህ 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 ይላል፣ አንተ በዚህ ታምናለህ ወይ ሲል እኔ እኮ መጽሐፉን አላነበብኩትም። መጽሐፍ ቅዱስ እንዲህ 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 ይላል ብዬ ስጠቅስ መጽሐፍ ቅዱስ ላይ ያለ ጥቅስ ነበር የምጠቅሰው። እዚህ ዓለም ላይ ያለውም አይመስለኝም። የሆነ ብዥታ ውስጥ ያለው ነው የሚመስለኝ። ግን ከአንደበት የሚወጣው ቃል በሙሉ የመጽሐፍ ቅዱስ ክፍል ነበር። ረጅም ዓመት መጽሐፍ ቅዱስን የሚያውቅ ሰው እንጂ በቅጽበት የሚናገር አይነት ሰው አይደለም። ታውቃለህ፣ ድምፁ የሚመጣው የቃሉ ድምፅ ውስጤ ይመጣል። ከዛ ነግረዋለሁ። ሲጠይቀኝ እመልስለታለሁ። ስለ ስላሴ እንኳን እንደዚህ ብሎ መልሶልኝ አያውቅም እኮ ሰው ምናምን አለ። ይኸውልህ ከዛ ምን አልኩ መሰለህ? እኔ ኢየሱስን እወደዋለሁ፣ ክርስቲያን ሆኛለሁ። ይሄ መንፈሳዊ ነገሩ ብቻ ሳይሆን እልህም ለምን እንዳመጣችኝ ለምንድን ነው የሚጠይቁኝ የሚልም እልህም አለ። አምንበታለሁ በቃ ምናምን አልኩት ማለት ነው። ይሄ ብዙ ጊዜ ክርስቲያን ሆኖ የቆየ ነው። እንግዲህ አላህ ሂዳ ይስጠው አለ። ሄደ እሱ። ተነስተን ስንሄድ ታክሲ ውስጥ ገባን። ታክሲ ውስጥ ስንገባ እኔ ከየት ነው ይሄ ቃል የሚመጣው? እንዴት መጽሐፍ ቅዱስ ላውቅ ቻልኩ? እንዴት መጽሐፍ ቅዱስ ክፍል ልጠቅስ ቻልኩ? ብቻ እዚህ ብዥታ ውስጥ ነበርኩ። ታክሲ ውስጥ ገብተናል እና ለካ ታክሲው በአንድ እግሩ ቆሟል። ኃይለኛነት ብያለሁ sister፣ በአንድ እግሩ ቆሟል። ታክሲው ሹፌሩ ይሳደባል፣ ወያላው ይሳደባል፣ እሷ ትሳደባለች። እኔ ብንን ስል ከሀሳቤ ለካ እየተሳደቡ እኔ መግደል ነበር ይላል አንደኛው። ይሄ ከሃዲ እነዚህ እኮ በገንዘብ ነው ምናምን አለ። ስባን ልክ ከሀሳቤ ስነቃ በእኔ ላይ እየተነጋገሩ sister ኃይለኛ ናት ብያለሁ፣ ትሳደባለች። እኛ እዚህ ሸክም ነህ ድሮም ምናምን ትላለች። የማትለው ነገር የላትም። ቤት ገባን ማለት ነው። ቤት ከገባን በኋላ ያው ረጅም ስለሆነ ነው። ቤት ከገባን በኋላ አሁን እኔ ጋር መሆን አትችልም አለች። እሺ ብዬ ወጣሁ። ከዛ ጊዜ በኋላ እተኛለሁ፣ በህልሜ መጽሐፍ ቅዱስ አነባለሁ። ጠዋት ስጠይቃቸው ያ የመጽሐፍ ቅዱስ ክፍል አለ። ለምሳሌ በህልሜ ለመጀመሪያ ጊዜ ያነበብኩት ኢሳይያስ 40 ነበር። ኢሳይያስ 40 ሙሉን ማለት ነው። ጠዋት ስነሳ ታሪኩን ነገርኳቸው በስዕል መልኩ ነው። በጎቹ እንደዚህ ሲይዛቸው ከበጎቹ ከኋላ ሲከተሉት ኢሳይያስ ላይ ያለው ሀሳብ ማለት ነው። ይሄ የገንቦ ጠብታ የሚለው ማለት ነው። Literally ገንቦ ውስጥ ያለች ትንሽ ጠብታ ጠብ ሲልባት እያንዳንዷ ነገር በስዕል እንደዚህ ያለ የመጽሐፍ ቅዱስ ክፍል አለ ስላቸው ኢሳይያስ 40 ሲያነቡ እኔ ውስጥ የነበረው ነበር። በጣም ብዙ የመጽሐፍ ቅዱስ ክፍሎች ያነበብኳቸው በህልሜ ነው። ግን አሁንም ኢየሱስ ክርስቶስ አምላክ መሆኑን አላመንኩም፣ አልገባኝም፣ understand ላደርገውም አልቻልኩም። ግን ምን ምን ተፈጠረ መሰል፣ ከዛ በኋላ ተጸለየልኝ፣ ከአጋንንት ነፃ ወጣሁ። ከዛ መጸለያ ቦታ ነበረችና እዛ መጸለያ ቦታ እንዳድር ተደረግኩ። ጥበቃ ነበረ። 8 ቀን አካባቢ ነው እዛ የቆየሁት። አንድ ቀን ሌሊት ተነሳሁ። የሆነ ጥቁር leather ለብሰው ይሄ ማፊያ ፊልም ላይ ከሆነ እንደዛ ተኝቼ የዛ አይነት ልብስ ለብሳ sister ትመጣለች። አንገቴን ታንቀዋለች። Literally ሳልተኛ እንቅልፍ ሳይወስደኝ ነው የሚያንቀኝ። መተንፈስ አቃተኝ። ከዛ أعوذ بالله من الشيطان الرجيم አልኩ ማለት ነው። እየበለጠ እያነቀኝ መጣ፣ እየበለጠ እያነቀኝ መጣ። ከዛ መጨረሻ ላይ ከውስጤ በኢየሱስ ስም የምትል ነገር ከውስጤ ወጣ ማለት ነው። እዛ መጸለያ የማድርበት ቦታ ላይ ነው እንደዚህ የተፈጠረው። ልክ እሱ ሲወጣ ለቀቀኝ። ለዛ ነው በሆነ በስምንተኛው ቀን ይመስለኛል ተነሳሁና አሁን ይሄ ስም እንደሚያድነኝ ገባኝ ማለት ነው።
ተንበረከኩ፣ እጄን ከፍ አደረግኩ፣ መጸለይ ጀመርኩ። ስጸልይ ድምፁ የሴት ድምፅ ነው። አካባቢው ላይ ማንም የለም። በጌታ በኢየሱስ ክርስቶስ ስም ትላለች። እኔ በጌታ በኢየሱስ ክርስቶስ ስም እላለሁ። እንደዚህ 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 ተደርጎ የተደገመ ድግምት ትላለች። እንደዚህ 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 የተደረገ ድግምት ስለ አንገቴ ወደዚህ ዞረ ማለት ነው። ጣለኝ። የሚገርም አእምሮ ያውቃል፣ ሰውነቴንና ምላሴን ግን መቆጣጠር አልችልም። ሌላኛው class ውስጥ ሌላ ልጅ አለ ማለት ነው። ከዛ ይሄ ፊቴ በዚህኛው በጀርባ የዞረ ማለት ነው። እንደዚህ አእምሮ ያውቃል፣ ምላሴ ግን የክህደት ቃል ነው የሚናገረው። ከዛ በኋላ ማለት ነው የሆነች ልሳን የምትመስል ትንሽ ቃላት ነገር እናገራለሁ፣ ፊቴ ዞረ ማለት ነው። እዛ የሚጠብቀው ልጅ ክርስቲያን ነው። መጣና መጸለይ ጀመረ። ሲጸልይልኝ ያው ቢጸልይ ቢጸልይ እንትን ማድረግ አልቻለም። ስለዚህ ወደ አእምሮ ይመለስ ምናምን አለ። እኔ በአእምሮ ነኝ አውቃለሁ፣ ግን ይሄንን መቆጣጠር አልችልም ነበር። ከዛ ወደ አእምሮ ይመለስ ሲል አንገቴ ተመለሰ። እሱ አእምሮ ይመለስ ነው ያለው፣ አንገቴ ነው የተመለሰው። ከዛ ያቺ ቃላት ልሳን ናት ምናምን፣ ልሳን እኮ ተሞልተሃል ምናምን አለ ልጁ ማለት ነው። አልገባውም። የሚቀጥለው ቀን 4 ሰዓት አካባቢ ላይ ጸሎት ነበር እዛ ጸሎት ቦታ ላይ። እና ያቺ የጓደኛዬ እናት በጣም የምትገርም ናት በነገራችን ላይ፣ መጣች። ከጎኔ ተቀምጣ አገልጋዩ እያገለገለ ያችን ቃላት ደጋግሜ ደጋግሜ እናገራለሁና አላበኝ። ከጎኔ ናት፣ spirit መሆኑ ገብቷታል። ከዛ ሌላ ቀን ተቀጠረና፣ አጠር ለማድረግ ሌላ ቀን ተቀጠረና ቀኑ ሙሉ ነው የተጸለየልኝ። የሚገርምህ ሲጸለይልኝ እንደዚህ ነበር የምንሳፈፈው። ለምሳሌ እንደዚህ በጀርባዬ ተኝቼ ከእግሬም ከዚህም ከዚህም ይነሳል እንደዚህ በአየር ላይ። ያንን አእምሮ ያውቃል፣ አንደበቴ ክደትን ይናገራል። እነሱ ክብ ሰርተው መጸለይ ጀመሩ። መጨረሻ ላይ 9 ሰዓት አካባቢ ጠዋት የተጀመረ 9 ሰዓት አካባቢ ነፃ ወጣሁ። ነፃ ስወጣ ወዲያውኑ በልሳን ተሞላሁት፣ ነፃ ወጣሁ ማለት ነው። ከዛ በኋላ የተደረጉ process ኦች አሉ። የትኛውን አውርቼ የትኛውን እተዋለሁ፣ ግን በጣም የሚገርም ነገር ሆነ ማለት ነው። ከዛ ነፃ ወጣሁ። ከዛ መጸለይ ነው፣ ማንበብ ነው፣ መጸለይ ነው፣ ማንበብ ነው፣ አያቋርጥም። ሌሊትም እነሳለሁ፣ ቀንም እነሳለሁ፣ ጸልያለሁ፣ ጸልያለሁ። ግን ካምፓስ ጊዜ አልደረሰም። የካምፓስ ጊዜ አልደረሰም። ክረምት ሆነ። ያ ስለሆነ ክረምቱን ሙሉ ከዘፍጥረት እስከ ራእይ ከዘፍጥረት እስከ ራእይ ድረስ አንብቤ ጨረስኩ። ሌሊት 7 ሰዓት 8 ሰዓት እነሳለሁ፣ ይነጋል። ማንበብ ነው፣ ማንበብ ነው፣ ማንበብ ነው። ጣመኝ መጽሐፉ። የሚገርምህ እንደዛ ሆኖ ኢየሱስ ክርስቶስ አምላክ መሆኑ ላይ የሆነ መሀል ላይ ጥርጣሬ ይፈጠራል። ግን ይሄ የመመለስ ሀሳብ ምናምን የለም እና የምኖርበትም ነገር ግራ ተጋባን። ማለት የት ታስቀምጠኝ ያች እናት፣ የት ታስቀምጠኝ፣ የት ልሁን፣ መኖሪያ ቦታ ጠፋ፣ የት ነው የማረገው እያለች ትጸልያለች። የት ላረገው እችላለሁ ምናምን እያለች ትጸልያለች። አንድ ቀን የት እንደማረግህ እኮ ግራ ገብቶኝ ነው ምናምን አለች። እኔ አልኳት አሁን ጎዳና ላይ አድራለሁ፣ ላልበላ እችላለሁ እንጂ ኢየሱስን ትቼ የትም አታስቢ ምናምን አልኳት። ከሰውነቴ ላይ ቀለለኝ አለች። ከዛ ወጣሁኝ። ማንበብ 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 ሆነ ስራ፣ መጸለይ ማንበብ መጸለይ ማንበብ። ረሃቧም የትምህርቱ ክፍል ነች፣ መታረዟም የትምህርቱ ክፍል ነች። አምኜ የተቀበልኩት። ከዛ እንደዚህ ይሄን ያለ አንድ ጊዜ church ውስጥ ገብቼ ተቀመጥኩ። ይዘመራል። ሰው ሁሉ በጣም ደስ ብሎታል። የሚገርም መዝሙር ነበረ። እግዚአብሔር መንፈስ ነበረ። አሁን የምንረዳው በጣም ደስ የሚል ጊዜ ነበር። ቁጭ ባልኩበት ልክ እንደ ሰመመን ነገር ሆኜ ፊልጵስዩስ ምዕራፍ 2 ገባኝ። ገባኝ ስልህ በህይወት ዘመኔ ሁሉ ላብራራው በማልችለው መልኩ፣ ለሰው ተናገረው ብባል ላብራራው በማልችለው መልኩ ውስጤ ገባ፣ በራልኝ። የኢየሱስ ክርስቶስ ሰው መሆን፣ አምላክ ሰው መሆኑ ሚስጥር ፊልጵስዩስ ምዕራፍ 2 እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል እንደመቀማት አድርጎ አልቆጠረው፣ ራሱን ባዶ በሰው አምሳል ተገኘ፣ የባሪያ መልክ ይዞ እስከ መስቀል ሞት ድረስ የታዘዘ ሆነ የሚለው ቃል በራልኝ። እንዴት አድርጌ ልንገር? አለቅሳለሁ፣ አለቅሳለሁ፣ እስቃለሁ፣ እጮሃለሁ፣ መሬት ላይ እንከባለላለሁ። መሬት ላይ የምንከባለለው ደስታዬን መቋቋም ስላልቻልኩ፣ እንዴት ቢወደኝ ነው? እንዴት ቢራራልኝ ነው? እንዴት ፍቅር ቢሆን ነው? ትልቅነቱ ሳይገድበው ሰው እኔን መሆን የቻለው። ዛሬ አንዳንድ ሙስሊም ወገኖቻችን ኢየሱስ እኮ ሽንት ቤት ይገባል ሲሉኝ እኔ በመንፈስ ቅዱስ ነው የምሞላው። ለምን? የመወደድን ጥልቀቱን ያሳየኛል። የመፈለግን ጥልቀቱን ያሳየኛል። ላብራራው አልችልም፣ ልነግርህ አልችልም፣ ላብራራው አልችልም። እንኳን እዚህ እኔ ሰማይ ራሱ ይገባኛል ወይ ብዬ ሳስብ ይከብደኝ። ይገባኛል ወይ እንደው የምር ክርስቶስ እዛ አንተ ጋር ስመጣ ይሄ ነገር ይገባኛል ወይ? እኔን የወደድክበት ፍቅር የከበደኝ አሁን አምላክ እንዴት ሰው ሆነ የሚለው አይደለም፣ እንዴት ለኔ የሚለው፣ እንዴት ለኔ ሰው ሊሆን ቻለ? በምን ያክል አቅም ቢወደኝ ነው? በምን ያክል ኃይል ቢወደኝ ነው? እንዴት ቢራራልኝ ነው? ከዛ በኋላማ መጽሐፍ ቅዱስ በዛ መነጽር ነው የማነበውና ሳነባቸው oh my God እግዚአብሔር እንዴት አይነት አፍቃሪ እንደሆነ ገባኝ። እና ከዛ ጊዜ ጀምሮ በህይወቴ እስካሁኗ ሰዓት ድረስ በህይወቴ በክርስቶስ ጉዳይ ላይ ተጠራጥሬ አላውቅም። መከራ ቢበዛ፣ ሐዘን ቢበዛ፣ በህይወቴ በጣም ከባድ ከባድ ነገሮችን አሳልፌያለሁ። ድህነት ከኔ ጋር የተጋባ ነው የሚመስለው። ከድሮ ጀምሮ ስመጣም ወደ ጌታም ስመጣም እንደዛው እየባሰበት ነው የሆነው። አብረን ወዳጅ ወዳሞች ነው የምንመስለው፣ አብሮ ነው የሚኖረው። ብዙ ጊዜ አይፋታኝም እንደዛ ያለ ነገርና ግን የሚገርም ነገር በህይወቴ ግን አንድ ቀን ከዛች ቀን ጀምሮ አንድ ቀን ኢየሱስ ክርስቶስ አምላክነት ላይ ተጠራጥሬ፣ እኔን መውደዱ ላይ ተጠራጥሬ፣ ገሃነም እገባለሁ ብዬ ተጠራጥሬ አላቅም። ደክሜ አውቃለሁ። ተስፋ ቆርጬ አውቃለሁ። በብዙ ጉዳይ ላይ ውሰደኝ ብዬ ሁሉ አውቃለሁ። ይሄ በጣም ሰፊ ነው። የሚገርም ነገር በጣም ሰፊ ነው። ሰፊ አገልግሎት ላይ ነው ብዙ ጊዜ ተስፋ የምቆርጠው። ሰብኬ ውጤታማ አልሆንኩም ብዬ፣ ያው በእኔ ሚዛን ውጤታማ አልሆንኩም ብዬ ሳስብ ካላገለገልኩ ምን እሰራለሁ? በቃ ውሰደኝ ብዬ ራሴን አስተካክዬ ብዙ ጊዜ አውቃለሁ። በዛ ውስጥ ሆኜ እንኳ ኢየሱስ እኔን እንደሚጠላኝ አስቤ አላቅም። ትቶኝ እንደሚያውቅ አስቤ አላቅም። አንዳንድ ጊዜ ስሰብክ እንደዚህ እላለሁ፣ ኢየሱስ አንተ ዓይኔን ብትወስደው፣ እጅና እግሬን ብትወስደው፣ አካል ባይኖረኝ ሁሉ አጉድለህብኛል ብዬ ለመናገር ድፍረት አይኖረኝም እላለሁ። ለምን? አምላክ እኔን ወዶ ሰው ሆኖ በመስቀል ላይ እስከ መሞት ድረስ በዚህ ርኅራኄ ልክ እንዴት ጠላቱን ሊወድ ይችላል? እኔ እኮ ለገሃነም ብቁ ነበርኩ። ጥያቄ አላነሳም። ገሃነም ቢያስገባኝ ኃጢአት የተባለችውን ሁሉ እኮ ጭልጥ አድርጌም የጠጣው ሰው ነኝ። በዓለም ላይ ካሉ ክፉ ሰዎች መካከል አንደኛው ነኝ። አየህ ታዲያ ይህንን ክፉ ሰው እንዴት በመስቀል ላይ ሊሞትልህ ይችላል? እንደው መሞት እኮ ቀላል፣ አንድ ሰው እኮ ሄዶ ሊሞትልህ ይችላል። በጭንቅ ሊገኝ ይችላል። ምናልባት ብላል እኮ ለበጎ ስለሆነ እንደው ምናልባትም እኮ ለኃጢአተኛው እኮ የሚሞት ሰው ሊገኝ ይችላል። እንደው ምናልባት ሊገኝ ይችላል ብለን ብንወስድ መለኮት ሰው ሆኖ በምን ሂሳብ ምን ያክል ብወደድ ነው የሚለው ይህ በጣም አስገራሚ ነበር። እና በህይወቴ በክርስቶስ ጉዳይ ላይ ተጠራጥሬ አላውቅም። በህይወቴ አንድ ቀን ለደቂቃዎች የሆነ ውስጤ ውስጥ ገባ ገባ በቃ ከዛ ጊዜ ጀምሮ አንድ ቀን ጥርጣሬ ውስጥ ገብቼ አላውቅም። አንድ ቀን ነው የምልህ። ከዛ በኋላ እግዚአብሔር በብዙ መከራ አስተምሮኛል። እኔ በጣም ከባድ ሰው ነኝ። በጣም ክፉ። መጽሐፍ ቅዱስ ሳነብ የሚገባኝ ሁለት ነገሮች ልንገርህ። መጽሐፍ ቅዱስ ሳነብ እኔ የሚገባኝ ሁለት ነገር፣ አንደኛ ሰው ምን ያህል ክፉ እንደሆነ፣ በዓለም ላይ እርኩሱ ሰው እኔ እንደሆንኩ ነው የሚገባኝ። መጽሐፍ ቅዱስ ከፍቼ ሳነብ ምን አይነት ክፉ ሰው ነኝ፣ ምን አይነት ርኩስ ነኝ፣ ምን አይነት አስቸጋሪ ሰው ነኝ እያልኩ ነው መጽሐፍ ቅዱስ የማነበው። ሁለተኛው የሚገባኝ እንዴት አፍቃሪ ነው፣ እንዴት ወዳጅ ነው፣ እንዴት በዚህ ልክ ሊራራ ይችላል፣ እንዴት በዚህ ልክ ሰውን ሊወድ ይችላል። ጥልቀቱን ለመረዳት ያስቸግራል።
በመወደዴ ደስ ብሎኝ ተጽናንቼ ነው ከመጽሐፍ ቅዱስ አንብቤ የምጨርሰው። ሁል ጊዜ ይሄ ይሰማኛል። እና ክፉ ሰው ስለሆንኩኝ እግዚአብሔር የመከራ material ን ይጠቀማል። አንዳንድ ጊዜ ክርስቲያን ወንድሞቼ መጽሐፍ ቅዱስን የምትረዳበት መንገድ ትንሽ ለየት ይላል፣ እንዴት እያነበብክ ነው ብለው ጥያቄ ይጠይቁኛል። እና እንደዚህ እላቸዋለሁ፣ ክፉ ስለሆንኩ መጥፎ ሰው ስለሆንኩ መዶሻው ጠንከር ብሎ ነው። ድንጋዩን ልብ የሚሰብረው የቃሉ ጉልበት ነው። እኔ ጋር ያለው የልብ ድንዳኔ ደግሞ ከበድ ጠንከር ያለ ስለሆነ ቃሉን ጠንከር ያደርገዋል። ስለዚህ ብዙ የመጽሐፍ ቅዱስ ክፍሎችን በተለየ መንገድ ስረዳ መዶሻው ነው ድንጋዩ ልቤን ለመስበር እላቸዋለሁ። ሁለተኛ እግዚአብሔር በመከራ በብዙ አስተምሮኛል። እንደው ሁለቱ ልንገር። አንድ ጊዜ አስፋልት ስሻገር፣ እንግዲህ በጣም crowd የበዛበት ቦታ ነው። አስፋልት እየተሻገርኩ የነበረው ልክ መሀል አስፋልቱ ላይ ስደርስ ጫጫታ ነው፣ ብዙ ሰው ነው ያለው። በዓለም ላይ ብቻዬን የቀረው መሰለኝ። የሆነ ነገር ከሰውነቴ ላይ ሲነሳ ተሰማኝ። በዓለም ላይ እኔ ብቻ ጫጫታው እያለ ሁሉ ነገር ጸጥ አለብኝ። ሰውነቴ ተዝለፈለፈ፣ መቆም አቃተኝ። በዓለም ላይ ብቻዬን ያለው እኔ ብቻ መሰለኝ። ደነገጥኩ። ከዛ አንድ ድምፅ ሰማሁ። አየህ፣ እኔ ህልወት የሌለበት እኔ የሌለሁበት ያለ ነገር ሁሉ ወና ነው። ላንተ ያለው እኔ ነኝ። እኔ መኖሬ ነው ውበት የሚሰጠው ብሎ አስተማሪ። እንድድስ ሲመለስ ታወቀኝ። አየህ ባዶ ነህ አንተ ምንም አይደለህም። እና ህይወቴን እየሰራው መጣ ይሄ አይነት ንግግር። አንድ ቀን ደግሞ ሌሊት ስነሳ ሰውነቴ paralyze ሆኖ ከዚህ በታይ ቀዝቅዞ አገኘሁት። ስነካው አይሰራም። የሌላ ሰው እግር ነው የሚመስለው፣ የኔ አይደለም። እና ደነገጥኩ። በጣም ስደነግጥ አየህ ምን አለ መሰለህ፣ ቆንጆ አስተማሪ ያገኝህ፣ እንደ ኢየሱስ ያለ አስተማሪ፣ በጣም ምርጥ አስተማሪ ነው። እና ስሞክረው አይሰራም። አንተ እንደዚህ ሆነ እንቅልፍ ይወስድሃል? አይወስድም አይደል እንቅልፍ? ጌታ እንደዚህ አለኝ፣ እኔ እሳሳታለሁ አለኝ። ኧረ አትሳሳትም። ተሳስቼ አውቃለሁ? ኧረ በፍጹም። ወደፊት እሳሳታለሁ? አትሳሳትም። አልሳሳትም ማለት አንተን ስወድህ ነው። እንደዚህም ሆነ እኔ በጣም ነው የምወድህ አለ። እግሬ paralyzed ም ሆኖ እግዚአብሔር ይወደኛል። ይሄ የፍቅሩ መገለጫ ነው። አዎ ከገባህ፣ ከበራልህ፣ understand ካረከው፣ ንግግሩ የኢየሱስ ንግግር ከገባህ፣ ፕላኑ ከገባህ፣ ዘላለማዊ ዓላማው ከገባህ፣ አንተ የሱ ህንፃ መሆንህን እያፈረሰ እንደሚሰራ ከገባህ፣ በጣም ብዙ ኮተት እንዳለብህ፣ ብዙ ቆሻሻ እንዳለብህ፣ በጣም ብዙ ክፉ ነገር እንዳለብህ፣ በጣም ብዙ መጥፎ ነገር እንዳለብህ ከተረዳህ፣ ሰራተኛ እሱ መሆኑን ከገባህ ልክ ነው። ኢየሱስ ትክክል ነው ይሄን ሲያደርግ። የሚገርም ነገር እንቅልፍ ወሰደኝ። ለጥ አልኩኝ፣ እረፍት ያለበት እንቅልፍ paralyzed እንደሆንኩ። ጠዋት ስነቃ ተመሳሳይ ድምፅ ሰማሁ። አየህ መከራ የኔ ማስተማሪያ መንገድ ነው። ሁለተኛ ከጥልቅ መከራ ይልቅ እኔን ማወቅ ይልቃል። የኃጢአትን የመከራን ጉልበት ያሸንፋል። የሙሴ እባብ የሌሎቹን እባብ ልክ እንደዋጠች መከራ የሚያመጣብህን የመከራውን ጉልበት ዋጥ አድርጎ በትልቅ መከራ ውስጥ ታላቅ ደስታ ማምጣት ይችላል። ለካ የተኛሁት እርሱ እንደማይሳሳት ስላስረዳኝ እንጂ paralyzed ሆነ። አንዳንድ ሌሊቶች እኮ የሆነ ተራ ሀሳብ ይዘህ እኮ ያንን ተራ ሀሳብ ስታገላብጥ እንቅልፍ አጥተህ ታድራለህ። እንኳን paralyzed ሆነ ማለት። ጠዋት ስነሳ እግሬ ይሰራል ነበር።
በጣም ብዙ ትምህርት ነው እዛ ላይ ያስተማረኝ። ሌላኛውን ትምህርት ልንገር። ለካ እግሩ የኔ አይደለም። በእግሬ ላጥ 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 ብዬ ወጥቼ ስራ ሰርቼ ስገባ ስራው ላይ የሆነ ኪሳራ ሲያክበኝ አታየኝም አንተ እላለሁ። እግሩ የኔ ይመስሎኝ እኮ፣ ለካ እግሩ የኔ አይደለም። እግሩን የኔ ቢሆን እኮ ማታ ፍትትት አድርጌ ግጥም አድርጌው እተኛለሁ እችል ነበር። ግን የኔ አይደለም። አይገርም? ውጭ ያልተሳካልኝን ነገር አይቼ በእሱ ላይ የማማረረው እግሩ የራሴ መስሎኝ ነው። ለካ እግሩ የራሴ አይደለም። ያስተማረኝ ነው ነገር፣ እግሩ ያንተ አይደለም፣ በእሱ እግር ነው ወጥተህ የምትገባው። እንዴት ሰው ተው፣ ሌላው ቀርቶና እግር ሰጥቶህ እጅ ሰጥቶ እግዚአብሔር እንዴት ታማርራለህ ነው እያለኝ። ይሄማ ተራ ነገር ነው። በነገራችን ላይ አምላክ ሰው ሆኖ ስላንተ በመስቀል ላይ ነፍሱን አሳልፎ ሰጥቶ እግዚአብሔር ማማት ይቻላል? ለምሳሌ ምሳሌ ልንገርህ። አሁን ትልቁ ፎቅ ንግድ ባንክ ነው አይደል? እስኪ የኔ ነው ብለህ አስብና፣ የኔ መሐመድ ነው ብለህ አስብና ያንን ፎቅ በነፃ ሰጠሁ ላንተ፣ አትደነግጥም? የምር እሰጣለሁ? ስታስበው ከባድ ነው። ሰጠሁህ እንበል እና እንደሰጠሁህ ሰዎች ያውቃሉ። አንድ ቀን መጣህና እስክሪብቶ ጠየቅከኝ። አይ አልሰጥህም አልኩ። ለሰው ሁሉ እየዞርክ ይሄ መሐመድ እኮ ንፉግ ነው፣ እንዴት ስስታም መሰላችሁ፣ እስክሪብቶ ለምኘው እኮ እምቢ አለኝ ብትላቸው ሰዎቹ ምን ይሉሃል? ጤነኛ አይደለም ነው የሚሉ። አምላክ ለእኔ ሰው ሆኖልኝ በመስቀል ላይ ሞቶልኝ ሕይወቱን አሳልፎ ሰጥቶኝ እንዴት አድርጌ ላስበው? ማለት ቅድም እንዳልኩ ነው፣ ላብራራው አልችልም። ታዲያ ታምሜ አልፈወሰኝም ብዬ እሱ ንፉግ ነው አይሰማኝም፣ እኔን ያዳላል እኮ እሱ፣ ካልፈወስከኝማ ጥዬ እሄዳለሁ፣ ነገሬን ካልተመለከትከውማ ትቼዋለሁ ይባላል። በእግሬ እንኳን አስተማረኝ፣ እንኳን በትልቁ የእግዚአብሔር ስራ በመስቀሉ ስራ ላይ ይቅርና በእግሬ እኔን አስተማረኝ። በህይወቴ የሚሆኑ ነገሮች በሙሉ የኔ አስተማሪዎች ናቸው። ትናንትና ሙስሊም ሆኜ በመከራ ውስጥ ሳሳልፍ ከመከራው ጋር ስለመታገል ነው የማስበው። አላህን እንዲጠራጠረው ያደረገኝ መከራዬ አይደለም። አላህን እንዲጠራጠረው፣ አላህ አምላክ መሆኑ ላይ፣ መሐመድ ነብይ መሆኑ ላይ ጥርጣሬ ውስጥ ያስገባኝ ትምህርቱ፣ ሁለተኛ የኢየሱስ ክርስቶስ ታላቁ ፍቅር ነው። እዚህ ላይ አንድ የሚሰመርበት ነገር ልንገር። ቁርአንም ላይ ሐዲስም ላይ ፈልገህ አላህ ኃጢአተኛውን ይወዳል የሚል አታገኝም። እንኳን ራሱን ሰው አድርጎ አሳልፎ ሰጥቶ ይህን ሁሉ process መምጣት ይቅርና ኃጢአተኛውን ይወዳል የሚል አንድ ሀሳብ ልታገኝ አትችልም። መጽሐፍ ቅዱስ ላይ ኢየሱስ ስለ ኃጢአተኞች ሞተ ነው የሚለው። ታዲያ እንዴት አድርገህ ታወዳድረዋለህ? ስለዚህ ኢየሱስ የሚገርም ጌታ ነው። በዚህ መልኩ ነው ወደ ክርስቶስ የመጣሁት። ከዛ ያንን ዓመት ጨረስኩና ተመረቅኩ። ምናልባት አንዳንዱ ሲወራ ሲሰማ ስለሚከፋው ነው እንጂ ያው ስመረቅም ብቸኝነቱ ቀላል አልነበረም። በነገራችን ላይ ከወንድሜ ጋር ከተመረቅንበት ከ6 ኪሎ ወሰን ድረስ በእግራችን ነው የመጣ ነው። ሁለታችን ብቻ ነበር። ጋዋን ለብሼ በመንገድ ነበር የመጣሁት። ትራንስፖርት አልነበር፣ በእግራችን ነበር እና እሱ ሁሉ ያለው ስሜት አለ። በጣም ከባድ ነገሮችን ያሳለፍነው ነገር ግን ያሁኑ ይላል አንተ መንፈሰ ጠንካራ ነው ይለኛል። በቃ ጠንካራ፣ ወደኋላ ወደፊት የለም። በቃ ደስ ብሎኛል፣ ጌታን አግኝቻለሁ። ሌላው ነገር ምንም ችግር የለም እና በደስታ ውስጥ ነው የማሳልፈው። አንድ ጊዜ ልንገርህ፣ ቤት ውስጥ ደስታዬን ከመቆጣጠር የተነሳ ውጭ ወጣሁ። ሌሊት 9 ሰዓት በጆክ ውሃ ወስጄ አፈሰስኩ። መተኛት ያቃተኝ ከደስታ የተነሳ። ከዛ አንድ የህፃንነት ጸሎት ጸለይኩ። ጌታዬ ይህንን ሰላም ከምትወስድብኝ፣ ይህንን ሰላም ከማጣው፣ እድሜ ዘመኔን ሁሉ ድሃ፣ እድሜ ዘመኔን ሁሉ የምበላው ማጣ የምለምን አድርጌ ብኖር ይሻለኛል። ይችን ሰላም መቼም እንዳትወስድብኝ አደራህን። ያዛ ሻወር ላይ እየወሰድኩ ውጭ ላይ እኮ ራቁት፣ እባክህን ይቺን ሰላም እንዳላጣት ብዬ ጸለይኩ። ተው ሌላ ሁሉ ይቅርብኝ፣ ድሃም ልሁን እና እንደዚህ አሳልፌ ያውቃለሁ። እና ሁል ጊዜ እስካሁን ድረስ የምነግርህ ያ ደስታ እኔ ውስጥ አለ። ከዛ ወጣሁ፣ ተመረቅኩ፣ ስራ ጀመርኩ። ስራ የጀመርኩበት ቦታ ላይ እንግዲህ የተማርኩት information science የሚባል department ነው። ያው ቶሎ ስራ መያዝ ስለነበረብኝ፣ ከ church መውጣት ስለነበረብኝ የሆነ የግል ትምህርት ቤት ተቀጠርኩ። Maths መምህር ሆኜ ነው የተቀጠርኩት ለጊዜው እና ዲግሪ ነኝ እኔ። ዲፕሎማዎች 1500 1600 ምናምን ነው ደሞዛቸው። ለእኔ በ1,000 ብር ነው የገባሁት። በ1,000 ብር ነው የገባሁት እና ስገባ ስነ ዜጋ መምህሩ ለቀቀ ተባለ እና ስነ ዜጋ መምህሩ እንትን ትምህርቱን ጨምሩልኝ አልኳቸው። በስነ ዜጋ መንገድ አድርጌ ልጆችን ክርስቶስን ለማስተማር ፈልጌ። አዎ ትምህርት ቤት ውስጥ መደረግ የሌለበት ያለው ግለት ነው የምነግርህ። ግን የሚገርመው እግዚአብሔር ያንን ተጠቅሞ እዛ ሶስት መምህራን አስተምሬ አስጠምቄያለሁ እና የተወሰኑ ተማሪዎችም ጌታን አግኝተዋል እዛው ትምህርት ቤት ውስጥ ማለት ነው። እና more የፕሮቴስታንቶች የሚበዙ ነበር እና ለዛም አቅም ሆኖ የነበረ እንደዛ አደረግኩ። ከዛ ወዲያውኑ መንግስት ትምህርት ቤት ICT አስተማሪ ገባሁ ሁለተኛው ሴሚስተር ላይ። እዛ ከገባሁ በኋላ እዛ አካባቢ ወረዳ ላይ ቀበሌ ላይ የሚሰሩ፣ ጤና ጣቢያ የሚሰሩ፣ ትምህርት ቤት የሚሰሩ ሰራተኞችን አሰባስቤ fellow ነገር ጀመርኩ። በዛ fellow ያው የትንቢት ስጦታ የፈውስ ስጦታዎች ምናምን አሉ እና በዛ አገለግል ነበር እና በጣም ብዙዎቹም ያልወለዱ ወለዱ፣ የታመሙ ፈውሱ፣ ብዙ ነገር ሆኗል በዛ ማለት ነው። እና እዛ ሁኜ የመሰከርኩላቸው ተማሪዎች፣ አስተማሪዎች ጌታን ያገኙአሉ እና በየሄድኩበት እንደዚህ ያለ ነገር አደርጋለሁ። ይህን እያደረግኩ እያለ ነው ከዛ በኋላ የትዳር ጉዳይ የመጣው። አሁን ባለትዳር ነኝ፣ ሶስት ልጆች አሉ።